السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ከሁለትና ከሶስት ቀን በኋላ ታላቁን የተከበረ ወር ረመዳን አላህ እንዲያደርሰን እየለመንኩ፣ ከዚህም በፊት እዚሁ መስጂድ ላይ ረመዳንን አስመልክቶ የተደረጉ ፕሮግራሞች አሉ። ነገር ግን ህዝባችን ጋር ያለው ክፍተት ሲታይ በጣም ሰፊ ስለሆነ የዛሬውን አርዕስት ባላህ ፍቃድ ረመዳንን ለነማን ብየዋለሁ። እነማን ናቸው ከረመዳን መጠቀም የሚችሉት? ምንስ ነው ረመዳናችንን የሚያበላሽብን? አብዛኛውን ጊዜ ሰላትን የሚያጠፉ ነገሮች በየመስጂዱ ይነገራሉ። ረመዳን ደግሞ ዛቱን አንዷን ቀን ትውከት ያስፈጥራል ወይስ አያስፈጥርም? እንደዚህ ቢሆን ሰውየው ሚስቱን ቢገናኛት፣ እነዚህ በዝርዝር የትም ቦታ ይነገራሉ። የማይነገሩ ግን ጉዳዮች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም እስልምና እንግዳ ሆኖ ጀመረ፣ ተመልሶ እንግዳ የሚሆንበት ቀን ይመጣል እንዳሉት እስልምና ማለት ተውሂድ ነው። ያለ ተውሂድ እስልምና የለም። ተውሂድ ዛሬ በመስጂድ ውስጥ ለመነገር ቁጥር አንድ ኮሚቴ የሚባል ጣዖት አለ። አለ የለም? አገሪቱ ላይ በጣም ብዙ መስጂዶች አሉ። እነገሌ ነው የሚጠሩት ከተባለ አንድ፣ ሁለተኛ የሚያወሩት እኮ ስለ ተውሂድ ነው ከተባለ ሐታ አርስት እንገድብባቸው ይባልና እነሱ አርስት ቢገደብባቸውም ሸውደው ወደ ተውሂድ ይገባሉ። ስለዚህ አንሰጣቸውም ይባላል። ከዚህ የበለጠ ታዲያ እስልምና ተመልሶ እንግዳ እንዴት ይሁን? ስለዚህ ከረመዳን እነማን ነው መጠቀም የሚችሉት? ረመዳን ለነማን ነው የእዝነት ወር ሊሆን የተዘጋጀው ማለት ነው። ጥቂት ነጥብ ስለ ረመዳን ማንሳት እፈልጋለሁ። በረመዳን ነብዩ ሰለላሁ ዐለይሂ ወሰለም የጀነት በሮች ይከፈታሉ አሉ። ጀነት 8 በሮች አሏት። የእሳት በሮች ይዘጋሉ አሉ። ጀሃነም 7 በሮች አሏት። ሰባቱ የጀሃነም በሮች ይዘጋሉ፣ ስምንቱ የጀነት በሮች ይከፈታሉ። ታላላቅ ወንጀሎችን ለተጠነቀቀ የዘንድሮ ረመዳንን አላህ አድርሶት በስነ ስርዓት አላህ በሚፈልገው መንገድ ለጾመ ሰው ከዚህኛው ከጾምነው ረመዳን እስከ አምናው ረመዳን ድረስ ያሉ ጥቃቅን ወንጀሎችን ያስምራል። ሶስተኛ፣ ረመዳንን አምኖና ሂሳቤን አላህ ይከፍለኛል ብሎ የጾመ ሰው፣ ተራዊህን አምኖና አላህ ሂሳቤን ይከፍለኛል ብሎ የቆመ ሰው ወንጀሉ ይማርለታል። አራተኛ፣ በረመዳን ውስጥ አንድ ታላቅ ቀን አለች፣ ከ1000 ወራት የበለጠች፣ እሷም ለይለተል ቀድር ትባላለች። ለይለተል ቀድርን ያገኘ ሰው ትልቅ ጸጋን አግኝቷል። አይሻ ረዲየላሁ ዐንሃ የምእመናን እናት ነቢዩ ሰለላሁ ዐለይሂ ወሰለምን ብዙ ጥያቄ ጠይቃለች፣ ብዙ ሐዲስም አስተላልፋለች። እንዲህ ስትል ጠየቀቻቸው፣ አንቱ የአላህ መልእክተኛ ሆይ ለይለተል ቀድርን ባገኝ ምን ልበል አለች። ልብ በሉ፣ ከባድ ጥያቄ ነው የጠየቀችው። ወሂ የማይለያቸው ነቢይ በዛ ቀን ምን መሰራት እንዳለበት፣ እንዴት መፈጸም እንዳለበት፣ ያቺን ቀን ብትገጥመን በምን አይነት መንገድ ጌታችንን መቃረብ እንደምንችል ታማኝ ግልጽ ናቸውና ግልጽ በሆነ ቋንቋ ለሷ አስረዷት። ቁሊ በይ አላሁመ ኢነከ አፉውን ቱሂቡል አፍወ ፈአፉ አኒ። አለቀ። ለይለተል ቀድርን የሚያክል ዙርባጫት ይዞ መቀመጥ አይፈልግ፣ ሌላ ትርምስ አይፈልግ። ይሄንን ቃል ትርጉሙን አውቆ ለአላህ ቆሞ በሌሊት እያለቀሱ መለመን። ትርጉሙን ተረጉምላቸዋለሁ። አብዛኛው ችግር ትርጉሙን ከማወቅና ካለማወቅ ጋር ስለሆነ ማለት ነው። አላሁመ አላህ ሆይ ኢነከ አፉውን አንተ እኮ ይቅር ባይ ነህ፣ ቱሂቡል አፍወ ይቅር ማለት ትወዳለህ፣ ፈአፉ አኒ እኔን ይቅር በለኝ። ይሄ ነው በቃ። አላህ ይቅር ያለው ሰው ከወንጀሉ ያጥራራው ሰው ምንድነው የሚቀጥለው የሚሆነው እጣው? ያዝንለታል። ከቀብር እሳት፣ ከጀሃነም እሳት፣ ከሲራት ጠብቆ ጀነት ያስገባዋል። ሌላ ነገር የለም። ስለዚህ ለዚች ቀን ልንታገልላት ይገባል። ስለዚህ ረመዳን አህካሙ ምንድነው የሚያፈርሰው? እነ ምንድናቸው ሱነኖቹ? ከዚህ በፊት ተጠቅሰዋል፣ ከኔ በፊት በነበሩት ወንድሞች ማለት ነው። ቀጥታ ወደ ነጥቤ ስገባ ይሄን መግቢያ ካደረኩኝ አላህ በሰጠን አእምሮ ልብ ብለን እናስበውና አንዲት ቀን፣ አንድ ረመዳን አላልኩም፣ አንዲት ቀን እዚች ምድር ላይ ማንጋት ምንድነው ጸጋዋ? ካስታወሳችሁ ማታ ልንተኛ ስንል ምን እንላለን? ነቢዩ ሰለላሁ ዐለይሂ ወሰለም ካስተማሩን አዝካሮች ውስጥ باسمك ربي وضعت جنبي وبك أرفعه فإن أمسكت نفسي فارحمها وإن أرسلتها فاحفظها بما تحفظ به عبادك الصالحين። ትርጉም باسمك ربي ጌታዬ ሆይ ባንተ ስም وضعت جنبي ጎኔን አሳርፋለሁ፣ وبك أرفعه ባንተም ስም ደግሞ አስነሳታለሁ፣ አንተን የምትቀሰቅሰኝ። فإن أمسكت نفسي በተኛሁበት ነፍሴን በዛው ከያዝካት فارحمها እዘንላት፣ وإن أرسلتها ከመለስካት ግን ከፈቀድክልኝ ግን እዚህ ምድር ላይ አንዲት ቀን chance ከሰጠኸኝ فاحفظها አንተ ጠብቃት፣ بما تحفظ به عبادك الصالحين መልካም ባሪያዎችህን በምትጠብቅባት የኔንም ነፍስ ጠብቃት። شوف እንደ ቀልድ አይደለም ተኝተን የተነሳ ነው። እንደ ቀልድ አይደለም ምንተኛው። አብዛኛው ሰው ወይም ሰው በተኛበት እኮ ሞቶ ተገኘ ሲባል ምን ይላል? ምክንያት ነው የምናቀርበው። ምን ስንል አላወቀውም እንጂ ልብ ነበረበት እንላለን አንልም? ከልብ ከስኳር ጋር የተገናኘ አይደለም። ስንተኛ ትንሿን ሞት ነው አላህ የሚያስተኛ። በሱ እዝነት ተመልሳ መጣ። ምን ማለት ነው? አንድ ቀን የመጨረሻ chance ተሰጥቶሃል። ነገ ላትደግማት ትችላለህ። እመጣልሃለሁ ከሌላ ሐዲስ ጋር አያይዘዋለሁ ከታላቁ ሶሃባ ከአብደላህ ኢብኑ ዑመር ሐዲስ ጋር። አንድ ቀን እዚህ ምድር ላይ chance የተሰጠው ሰው ትልቁ እድለኛ ሰው ማለት እሱ ነው። አንድ ረመዳን አልልህም፣ የሱን ፈድል እመጣበታለሁ። አንዲት ቀን አይደለም 30 ቀን አይደለም አንድ ታላቅ ወር ረመዳን፣ አንዲት ቀን አላህ በእዝነቱ ነው ሩሃችንን የሚመልሳት። فإن أمسكت نفسي ከያዝካት እዘንላት፣ ከሞትኩ በኋላ ያንተ እዝነት ነው የሚያስፈልጋት። وإن أرسلتها ከመለስካት ግን فاحفظها ጠብቅልኝ አንተ። ምን አለ ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ዱዓ ሲያስተምሩ اللهم رحمتك أرجو فلا تكلني إلى نفسي طرفة عين وأصلح لي شأني كله لا إله إلا أنت። አላህ ሆይ اللهم رحمتك أرجو እዝነትህን እኮ ከጅላለሁ፣ فلا تكلني እኔን እንዳትተወኝ፣ إلى نفسي ለነፍሴ እንዳትተወኝ። ነፍስ በመጥፎ አዛዥ ናት። طرفة عين የቅጽበት ታክል እንኳን ነፍሴን ለኔ እንዳትተዋት፣ وأصلح لي شأني كله ሁለመናዬን አግራልኝ፣ لا إله إلا أنت ካንተ ውጭ በሐቅ የሚመለክ አምላክ የለም። እሺ ተኛ፣ እንቅልፋችንን ጨረስ፣ ድፍን ሌሊት ተጠበቅን በሱ ጥበቃ። ህዝቡ ሁሉ ቀን ሸሩን ሲሰራ ሲተናኮል ሲያጭበረብር ውሎ ሁሉን ያስተኛዋል አያስተኛው? በጨለማ ይሸፍንና ኸልቁን ጠቅላላ ድፍን አገሩን ያስተኛዋል፣ ድፍን አህጉሩን ያስተኛዋል። ሲነሳ ምን እንዲህ ጌታውን አመስግኖ እንዲነሳ አልሐምዱሊላህ الذي أحيانا بعدما أماتنا وإليه النشور። አልሐምዱሊላህ ምስጋና ሁሉ በጠቅላላ ለአላህ ነው። ያ አንዲት ቀን chance የሰጠኝ ምላሴን እሱን በማውሳት እንድነሳ ላገራልኝ። الذي أحيانا ያ መልሶ ሕያው ያደረገን ከትንሹ ሞታችን በኋላ፣ بعدما أماتنا ትንሹን ሞት ከገደለን በኋላ፣ وإليه النشور እውነተኛው እኮ ከሞት በኋላ መቀስቀስም لمن الملك اليوم لله الواحد القهار مالك يوم الدين የፍርዱ ቀን ባለቤት ነው። ምድር በጠቅላላ ተራራዎች ይነሳሉ። መሬት ለጥ ያለች ድፍን መሬት ትሆናለች። ከመጀመሪያ እስከ መጨረሻ ያሉ ህዝቦች ይቀሰቀሱባታል። ወኢለይሂ አኑሹር መቀስቀስ እኮ ለሱ ነው፣ እሱ ዘንድ ነው ሂሳባችን የሚሰጠን። ስለዚህ እቺን አንድ ቀን በምን አይነት መንገድ እንኑራት? የመጨረሻዋ ቀን ልትሆን ስለምትችል። عن عبد الله بن عمر رضي الله عنهما قال ከታላቁ ሶሃባ አብደላህ ኢብኑ ዑመር ከተባሉት የዑመር ኢብኑ አልኸጣብ ልጅ አላህ መልካም ስራቸውን ይውደድላቸውና እንዲህ ያሉ أخذ رسول الله صلى الله عليه وسلم بمنكبي የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ትከሻዬን እኮ አቀፉኛል። فقال አሉኝ كن في الدنيا በዱንያ ላይ ስትኖር ሁን كأنك غريب ልክ እንደ እንግዳ ሁን፣ أو عابر سبيل ወይንም ደግሞ እንደ ተጓዥ ሰው ሁን። እቺን ምክር ይዞ وكان ابن عمر يقول ይሄ ነው ፍቅህ ማለት። ፍቅህ ማለት ከአንድ አንቀጽ ምንድነው የምንረዳው? ዛሬ ባለንበት ዘመን ሰዎች ጤናቸውን ለመጠበቅ ቁጥር አንድ አማራጭ ብለው የሚወስዱት ምን ነው? ቁጥር አንድ አማራጭ ስፖርት መስራት አይደል? ቁርአን ላይ يا قوم استغفروا ربكم ኢነሁ ካነ ገፋራ። ከዛስ እሱ የኑህ ዓለይሂ ሰላም ወየዚድኩም ቁወተን ኢላ ቁወቲኩም፣ እስትግፋር በማድረጋችሁ ሰበብ በኃይላችሁ ላይ ሌላ ኃይል ይጨምርላችኋል። ምክንያቱም እውነተኛ ኃይል ማለት ውስጣዊ ኃይል ነው አይደለም? ወንድሞቼ ብረት አንስተው ጡንቻ ልወጣ ሲላቸው የአሳማ ስጋ ለምንድን ነው የሚበሉት? አልተረዳችሁም? ጡንቻ ለማውጣት አይደል? የእውነተኛ ተቅዋ የእውነተኛ ኃይል አላህን እንድትመካበት እንድትወደው የሚያስነሽጥ ትክክለኛው ጤንነት የትኛው? ወየዚድኩም ቁወተን ኢላ ቁወቲኩም፣ ባላችሁ ኃይል ላይ ኃይል እኮ ይጨምርላችኋል። ምን እስካደረጋችሁ ድረስ? ወደሱ በተውበት እስከተመለሳችሁ ድረስ። ከዛ በኋላ ነው እነ walk፣ እነ ገመድ መዝለል፣ እነ መሮጥ፣ እነ ሳይክል የሚመጡት። አላህ ፈህም ይስጠን። ዲኑን ስንረዳ ነው በአግባቡ ልንጠቀምበት ምንችለው። ተመልከቱ፣ አብደላህ ኢብኑ ዑመር አቅፈው የመከሩት ማን ናቸው? በምክር ድንበር የደረሱ አቻ የሌላቸው ታላቁ አስተማሪያችን ነብዩ ሰለላሁ ዐለይሂ ወሰለም። ሁለት መስመራት ሞላ ዱንያ ላይ ስትኖር እንደ ተጓዥ ወይንም እንደ እንግዳ ኑር ብለው ጨረሱ እሳቸው ንግግራቸው። እሱ ከዚህ ከእሳቸው ንግግር ምን እስቲንባጥ አደረገ? ምን ወሰደ? ወካነ ኢብኑ ዑመር የቁል፣ አብደላህ ኢብኑ ዑመር እኮ ይል ነበር፣ ኢዛ አምሰይተ ካነጋህ እኮ ፈላ ተንተዚር ሰባህ፣ ማርፈድን መዋልን እንዳትጠብቅ። ወኢዛ አስባሕተ ካነጋህ ደግሞ ወይም ካረፈድክ ፈላ ተንተዚር ልመሳ፣ አመሻለሁ ብለህ ደግሞ እንዳትገምት። ወኹዝ ያዝ ሚን ሲሐቲከ በጤንነትህ ጊዜ ያዝ፣ ሊመረዲክ ለበሽታ ጊዜ የሚሆንህን ያዝ። ስንት ሰዎች አሉ ሲታመሙ ሰደቃ ትዝ ይላቸዋል። ኃይለኛ የሆነ በሽታ ሲመጣባቸው ምን ብሬን ሰጥቼ ነው ፊዳ አድርጌ እንደ ውጪ ለአኼራዬ ብትሆን በዚች ቢምረኝ፣ ቁርጥ ቀን መጣ ሊመልሰን እኮ ይችላል አላህ። የሰው ልጅ ሲያዝ ይፈራል። መስራት ግን መቼ ነው? ዛሬ በጤንነትህ ጊዜ። ሌላ ሐዲስ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ያሉበት? አንድ ባሪያ በጤንነቱ ጊዜ ሲሰራቸው የነበሩ ስራዎች በጠቅላላ ሱናዎቹ ማለት ነው። ለምሳሌ 13ኛ፣ 14ኛ፣ 15ኛ ቀንን ይጾም ነበር በሸሪዓ አቆጣጠር። ሰኞና ሐሙስን ይጾም ነበር። ሌሊት ይሰግድ ነበር። በሽተኛ ሲሆንና አገር ለቆ ሙሳፊር ሲሆን መላኢካዎቹ እንዲጽፉ ታዘዋል። ምን እንዲያደርጉ? ልክ አገር ተቀማጭና ጤነኛ ሆኖ ሲሰራ እንደነበረው ይጽፉለታል። አይቆምም። ይሄ ምንድነው የሚያስይዝ? በጤንነትህ ጊዜ ያዝ፣ መያዝ ያለብህን በሽታ መምጣቱ አይቀርም። ትላንት በጣም ጀግና ነበሩ፣ ቢሮጡም አይደክሙ። ዛሬ ምን የሆኑት? ከዘራ የያዙት፣ በዊልቼር የሚሄዱት፣ አይናቸው ላይ መነጽር እሱም አላሳይ ብሏቸው እንዲህ የሚያሹት፣ አልሰማሁም ድገምልኝ የሚሉት፣ ወገቤን፣ ጨጓራዬን፣ ነርቬን፣ ደሜን፣ ስኳሬን፣ ኮሌስትሮዬን የሚሉት ሰዎች በጠቅላላ ከሆኑ ዓመታት በፊት በጣም ጤነኛ ነበሩ። ጤና ዘላለም መስሏቸው በወጣትነታቸው የሚገባውን ስራ ሳይሰሩ ቀሩ። እድሜ ካለፈ በኋላ ተጸጸቱ። መቆም ፈለጉ፣ አይችሉም፣ አቅም የለማ። በእግራቸው 10 ደቂቃ ቢቆሙ ከላይኛው spinal cord ኣቸው ጀምሮ እስከ ታችኛው ድረስ 2 ቀን ያስተኛቸዋል። ሰዎችን አይተናል። መስገድ እየፈለጉ ሱጁድ በጣም የምትጣፍጥ ቦታ ናት። ግንባርህ፣ እጅህ፣ ጉልበትህ፣ እግርህ ለአላህ የሚደፋባት ማይችሉ እዚሁ እያሉ መሬቱ ጋር የሚፋጠጡ ይፈልጉታል። አላህ አልከለከለም። በነገራችን ላይ ያልቻለ ሰው ቁጭ ብሎ እንዲሰግድ ነው በሸሪዓው የታዘዘው። የነሱ ምኞት ግን ምን ማድረግ ነው? መሬቱ ላይ ተላውሰው መሬት ላይ ለአላህ ተዋርደው ያ ረብ ማለት ነው የፈለጉት። ለምን የቁርጡን ነገር አይተውታልና ማለት ነው። ስለዚህ አላህ ባሪያዎች ሆይ ዛሬ ነው አላህ የሚመለከው። በጤንነት ጊዜ በሽታ መምጣቱ አይቀርም። ወሚን ሐያቲከ ሊመውቲክ፣ በህይወት ዘመን ስራ ከሞት በኋላ ላለው ህይወት አልእስቲዕዳዱ ሊየውም ረሒል፣ ለዛ ለማይቀርበት ቀን ተዘጋጅ። መቼ? ዛሬ በህይወት እያለ ህይወትህ በጠቅላላ እስልምና ይሁን። በደስታህም በሐዘንህም በችግርህም በቢዚነትህም አላህን ልትረሳው አይገባም። ምክንያቱም አላህን ከረሳህ ራስህን ረስተሃል። ሚረሳ ጌታ አይደለምና ማለት ነው። ከኛ የበለጠ እሱን በማምለክ ድካ የደረሱት ነቢዩ ሰለላሁ ዐለይሂ ወሰለም ወንጀሎት ተምሮሎት ሲያበቃ ያለፈው የሚመጣው እንዴት እግሮ ይሄን ያህል አብጦ እስኪሰነጣጠቅ እስኪፈነዳ ድረስ ይሰግዳሉ ሲባሉ፣ ልብ በል አስተዳደግ ይልኝ። አባት ሳያቸው ነው የሞተው ተረግዘው፣ እናት ገና እምቡር እምቡር ሲሉ ሳታይ ነው የሞተችው። አያት ያዘ፣ አያት ሞተ። አጎት ያዘ፣ አጎት ሞተ። ህይወታቸው ጠቅላላ ሰው ለሚያየው ስቃይ። ألم يجدك يتيما فآوى። እነዚህን ሁሉ ወሰደና አላህ ወደ ራሱ አስጠጋቸው። أعطاه النبوة ነብይነትን ሰጣቸው። ልባቸውን አስቀድዶ የሰው ልጅ ጠቅላላ ልቡ ውስጥ ጥቁር ነጥብ አለበት። የእሳቸውን ጥቁር ነጥብ አስወጣና በዘምዘም አስታጥቦ አስገባላቸው። اصطفاه لهذا الرسالة የመጨረሻ መልእክተኛ አድርጎ ለዚህ መረጣቸው። በህይወት እያሉ ኸዲጃን አጡ። ሰባት ልጅ ወለዱ፣ ስድስቱን አጡ። አንድ ይሄ ሁሉ ከመሆኑ ጋር አንዲት ቀን እሳቸው ፊት ላይ ሐዘን አይታይ። ኢና ሊላሂ ወኢና ኢለይሂ ራጂዑን ቀላል የምትመስል ቃል ከተራራ በላይ የከበደች፣ ሐዘን እየደረሰብህ የምትወደውን እየወሰደብህ እወድሃለሁ አንተ በወሰንከው እጅ ሰጥቻለሁ የሚል ነብይ ከባድ እኮ ነው። ምን አከበደው በለኛ። ወንድ ነው የሚተካው ይባላል በቦታው ላይ። ሶስቱም ወንድ ልጆቻቸው በጊዜ ሞቱ። ቃሲም፣ አብደላህ፣ ኢብራሂም አንዳቸውም ሳያድግ የመካ ሙሽሪኮች የሙሐመድ ነገር አብቅቶለታል ተቆርጧል አሉ። ሱረቱል ከውተር ወረደች። ኢና አዕጦይናከ አልከውተር፣ ላንተ ከባድ የሆነን ድልብ እኮ ሰተንሃል፣ ሐውድን ሰተንሃል፣ ሸፋአን ሰተንሃል፣ መሰጠት ያለበውን ሁሉ ሰተንሃል። ሸፋአቱል ኩብራ ለእርሶ። ኢነ ሻኒአከ አንተም በመጥፎ ስምህን የሚያነሳው ሁወል አብተር የተቆረጠው እሱ ነው ተባለ። ይሄው የእሳቸው ስም ከፀሐይ መውጫ እስከ ፀሐይ መግቢያ የማያውቀው የለም። ወለው ኢንደል ኩፋር ከሃዲዎች እንኳን ያውቁታል ጠንቅቀው። ይሄው በህይወት ዘመናቸው ከሞት በኋላ ላለው ትክክለኛ አምልኮ ሰርተው አሳዩ። ለዚህም ሲባል ፋጢመት ረዲየላሁ ዐንሃ ከባድ የሆነ ትኩሳት ይዟቸው ሞት አፋፍ ላይ ሆነው ሲሰቃዩ ስታይ ዋ ከርበ አበታ አለች። ምን ነው የአባቴ መከራ በዛ አለች። አዩዋትና አባትሽ ከዚህ ቀን በኋላ መከራ የለበትም አሏት። አላሁ አክበር። አለ የሚባል መከራ ደረሰባቸው። አላህ ደረጃቸውን ከፍ አደረገው። አቡበክር ስዲቅ ረዲየላሁ ዐንሁ ለዛ ነው ልክ ሞተው እሳቸው ሌላ ቦታ ነበር ደረሰ። በሁለት አይኖቻቸው መሃል ግንባራቸውን ሳመ። አላሁ ሱብሓነሁ ወተዓላ ሁለት ሞትን ባንተ ላይ አንድ ላይ ያደርግብህ ማለቸው። እንዲህ ነበረ እውነተኛዎቹ ሲኖሩ የኖሩት ማለት ነው። እነ ሙስዓብ ለዲን ሲሉ ነበር ከፈን ያነሳቸው፣ ልብስ ያነሰው አልልህም። ሰው ሞቶ መታጠቢያ ውሃ አያጣም ነው አይደል የሚባለው? ሰው ሞቶ መከፈኛ አያጣም ነው አይደል የሚባለው? ለዲን ሲሉ ከፈን አንሷቸዋል። ሙስዓብ ማን ነው? ረዲየላሁ ዐንሁ። አላህ የነሱን ፈለግ ከሚከተሉት ያደርገን። እናቱ መካ ውስጥ ካለች ከታወቁ ሀብታሞች ውስጥ ነበረች። በጣም ትወደዋለች፣ ታለብሰዋለች፣ ምርጥ ምርጥ ሽቶ እንዲቀባ ታደርገዋለች። ሐታ እሱ ባለፈበት መንገድ ሙስዓብ በዚህ በኩል አልፎ ነበር ይባላል። ሽቶ ከመለየቱ የተነሳ እስልምና ገባ። ገንዘቧን ሁሉ ያዘችበት። ተመለስ አለችው፣ አልመለስም አለ። ሞተ። መከፈኛ ለሱም ይሆን ጠፍቶ ሽቶ ሲርከፈከፍበት የነበረ ያላህ ባሪያ ጭንቅላቱን ሲሸፍኑት እግሩ ይገለጣል፣ እግሩን ሲሸፍኑት ጭንቅላቱ ይገለጣል። የአላህ መልእክተኛ ሰለዋቱላሂ አለይሂ ወሰላሙ ምን አሉ? ጭንቅላቱን ሸፍኑት፣ እግሩ ላይ ቅጠል ነገር ጣል አድርጉበታል። እስልምና ይሄን ያህል መስዋዕት ተከፍሎበታል። እኛ ምንጨማለቅበት፣ ረመዳንን ብቻ መስጂድ ምንመጣበት፣ ጁምዓ ብቻ በሳምንት ምንሰግድበት፣ ስንፈልግ ምንሰግድ ስንፈልግ ምንተወው ሃይማኖት አይደለም። ቁል ኢነ ሶላቲ በል ስግደቴ እኮ ለአላህ ነው። ወኑሱኪ እርዴ፣ ወመሕያየ ህይወቴ፣ ወመማቲ ሞቴ ሊላሂ ረቢል ዓለሚን ለዓለማቱ ጌታ ነው። ላ ሸሪከ ለሁ ለሱ እኮ አጋር የለው። ወቢዛሊከ ኡሚርቱ በዚህ ጉዳይ ታዝዣለሁ በል ተባሉ። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ተናገሩ ማለት ነው። ጠልሃ ረዲየላሁ ዐንሁ ምን አለ? ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ሁለት ሰዎች በኩል ሰዓት መጥተው ሰለመዋል። ከዛ አንደኛው ጂሃድ ያበዛ ነበረ፣ በጂሃድ ላይ ሞታ። አንደኛው ደግሞ ከሱ ቀጥሎ በአንድ ዓመት ሞታ። በህልሜም ወደ ጀነት ከነዚህ ሰዎች ጋር ሲሄድ አየኋል። በደንብ ተከታተሉ። ከጀነት ውስጥ የሆነ ሰው ተጣራ። ዘግይቶ የሞተውን አንድ ዓመት ዘግይቶ የሞተውን ያለ ጂሃድ የሞተውን መጀመሪያ አስገባው ወደ ጀነት አለ። ከዛስ በጂሃድ የሞተውን ሁለተኛ አስገባው አለ። እኔን ደግሞ ምን አለኝ አለ፣ አንተ ተራህ አይደለም ተመለስ አለኝ አለ። ይህንን ታሪክ ጠዋት ነግቶ ይሄንን ህልሜን ለሰዎች መናገር ስጀምር አለ በጣም ግራ ተጋብተው ወሬው ማን ጋር ደረሰ? ነብዩ ሰለላሁ ዐለይሂ ወሰለም ጋር ደረሰ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ለምን ትገረማላችሁ አሉ። አንድ ዓመት አልቆየምን? ቅድም ስለ አንድ ቀን አይደል ያወራኋቸው ያላ ባሪያዎች። ይሄው አሁን ስለ አንድ ዓመት ተወራ። ምን አይነት ስለሆነች ዓመት በውስጧ ረመዳን ስለያዘች ሊያወሩ ነው ነብዩ ሰለላሁ ዐለይሂ ወሰለም። አዎን አሉ ሶሃባዎች። ረመዳን አልደረሰምን? ይህን ያህል ስጁድ በዚህ ዓመት አልሰገደምን? አሉ። አዎን አሉ። የአላህ መልእክተኛ ፍርድ ሰጡ። ልዩነታቸው እኮ የሰማይና የምድር ያህል ነው አሉ። በጂሃድ ከሞተው ሰው ለነማን ነው ግን ልዩነቱ የሚመጣው? አንድ ዓመት ተሰጥቶ በአግባቡ ከተጠቀምክ፣ ህይወትህን ካላባከንክ። ህይወት እንደ እግር ኳስ የባከነ ሰዓት የሚባል የለውም። እግር ኳስ ላይ 90 ደቂቃ ይሰጥና የባከነ ሰዓት ብሎ ዳኛው ይጨምራል። እውነተኛው ዳኛ አላህ ኢዛ ጃአ አጀል ላ የስተእኺሩነ ሰዓተን ወላ የስተቅዲሙን። እውነተኛዋ ቁርጥ እስትንፋሳችን የምትቆረጥበት ሰዓት ስትደርስ አንዲት ወደፊትም ወደ ኋላም የለም። ስለዚህ በህይወታችን አንቀልድ። ነብዩ ሰለላሁ ዐለይሂ ወሰለም ጅብሪል ዐለይሂ ሰላም ሶስት ጊዜ ዱዓ እያደረገ አሚን በላለኝ፣ አሚን አልኳል። ከዛ ውስጥ ማን ነው ረመዳንን አግኝቶ ወንጀሉን ማስማር ያቃተው ሰውዬ አላህ ክስረት በሱ ላይ የተገባ ያደርግበት አሚን በል ተባለ። ረመዳናችንን ግን ምን ያከስረዋል? አሁን ስለ ረመዳን አላወራም። ህይወታችንን እስልምናችንን በጠቅላላ አደጋ ውስጥ ስለሚጥለው ነገር ነው ማነሳው። ሽርክ እኛ መሃል አለ የለም? የኢትዮጵያ ሙስሊም 50 ሚሊዮን ነው እየተባለ በየሚዲያው በየመጽሔቱ በየለቅሶ ቤቱ ሰዎች ሲሰባሰቡ የሚወራው ምንድን ነው? እኛ ሙስሊሞች 50 ሚሊዮን ነን፣ ምን እንጠብቃለን? እኛስ ፓርላማ አንገባም ወይ? ይወራል አይወራም? ይወራል አይወራም? ውሸት ነው የቀጠፍኩት። ፓርላማ ወንበር ላይ ለመሽከርከር ስንት የሚያስቡ ሰዎች አሉ። ህዝቡ በሽርክ አዙሪት እየተሽከረከረ ሰኞ የኢስነይን ሰው ነኝ ይላል። ቃጥባሪዎች ዘንድ አንድም ነገር ጠብ አይልለትም። ወደ አብሬት ይሄዳል። የመገርገቢያው ሰው ይባላል። አሁንም ጠብ አይልለትም። ጀይላኔ ይላል፣ ጠብ አይልለትም። ሐሙስ የቀን ቅዱስ እያለ አሁንም ይዞራል። ቅዳሜ ኸድር ይልሃል። እሁድ ላ ሐውለ ወላ ቁወተ ኢላ ቢላህ። ህዝቡ አዙሪት ላይ ነው። ሰዎች ስልጣን ላይ መውጣት ፈልገዋል። ለኢትዮጵያ ህዝብ ራሱን ሙስሊም ነኝ ብሎ የሚጠራው መጀመሪያ የሚያስፈልገው ነገር ምንድን ነው? በስም ሙስሊም ሆኖ ተገኝቷል አልተገኘም? ማንም ለማይክደው ላኢላሃ ኢለላህ የሚለውን ቃል ይደጋግመዋል። ሐቂቀተን በእውነቱ በሐቁ በትክክለኛው እስልምናው ተረጋግጧል አልተረጋገጠም? ይሄን ስልህ ስለ 10,000 ሰው አይደለም ማወራልህ፣ ከ50 ሚሊዮኑ ስለ 40 ሚሊዮኑ ከዛ ስለ ባሰው ሰው ነው ማወራልህ። አብሬት 100,000 ሰው ተገኘ ይባላል። ደገር 50,000 ሰው ተገኘ ይባላል። የቦረናው መውሊድ ላይ 200,000 ሰው ተገኘ ይባላል። 200,000 ሰው እኮ መገኘቱ አይደለም፣ የሚያምኑበት ነገር ታዝናለህ። ዛሬ ባላህ ፈቃድ እየከፈትን እንሰማዋለን። ከዛ ይሄ ደግሞ ያውቁታል እኮ፣ ልባቸው ያውቀዋል እኮ ከሃዲዎች ትክክለኛ ለሀገሩ አሳቢ የሆነ ሙስሊም እንዳለ ያውቃሉ አያውቁ? ጫት ማይቅም የተማረ አገሩን የሚወድ እንዳለ ያውቃሉ አያውቁ? ያውቃሉ። እነሱን ቴሌቪዥን ላይ ማቅረብ አይፈልጉም። ለምን? Psychologically ነው ሊዋጉን የሚፈልጉት። እስልምና ለአእምሮ የሚከብድ አይደለም። የፊጥራ ሃይማኖት ነው። አላህ አንድ ነው። የፍጡራን ሁሉ መጠጊያ ነው። አልወለደም፣ አልተወለደም፣ ቢጤ የለውም። ይሄን አይደለም መስማት የሚፈልጉት። በሚዲያ ሙስሊም ማለት ገሪባ መሆኑን ለማሳየት የአብሬት መውሊድ ከኢትዮጵያ እሴቶች ውስጥ ነው፣ መቻቻልን ያሳያል ይልሃል። የምን መቻቻል? የምን መቻቻል? ከነጫቱ ከነገሪባው የገራባው ነው የሚሉት፣ ከነገራባው እየቀረጹ STV ማለት ምን ማለት ነው? Southern TV ማለት ነው አይደል? የደቡብ ቴሌቪዥን። ጉራጌ በደቡብ ስር አይደል ያለችው? ለደቡቦች አስበው መሆኑ ነው። ጫቱን ይቀርጸው ሙስሊሞች እንደዚህ ናቸው ብለው ያሳያሉ። ልብ በል። ይሄ እኛን የሚመለከት ጉዳይ ነው አይደለም። እኛ ከዚህ የጸዳን የአብሬት ሼኾች ደዊሞኒ ደዊሞኒ ሰንብቶኒ ሰንብቶኒ ይባላል። ደርግ ወስዶ እኮ ገሏቸዋል። ልጃቸውንም ተከታዮቻቸውንም ሰንብቱልን ይሏቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም እንኳን የት ነው ያሉት? አይሻ ቤት ውስጥ ረዲየላሁ ዐንሃ ተቀብረው መዲና ነው ያሉት። ስለዚህ የመጀመሪያ በረመዳንም ይሁን ከረመዳን ውጭ ህይወታችንን ልናስተካክል የሚገባው አቂደቱ ሰሒሃ ትክክለኛ አቂዳ ካልያዝን ነጃ እንውጣ። አላሁ ስብሓነሁ ወተዓላ ቃል የገባው በዛ በሰከራተል መውት በከባዱ በጭንቁ ሰዓት ላይ ቃል የገባው ሊያጸናቸው ለነማን ነው? يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة። يثبت الله አላህ እኮ ያጸናል። الذين آمنوا وعملوا الصالحات አምነው መልካሞችን የሰሩ بالقول الثابت በመጽኛዋ ቃል በላ ኢላሃ ኢለላህ እኮ አላህ ራሱ ያጸናቸዋል። የት? في الحياة الدنيا ምድር ላይ ጽናቱን ይሰጣቸዋል። عند الغرغرة ነፍስ በጣም አስቸጋሪ ደረጃ በምትደርስ ሰዓትም ጽናቱን ይሰጣቸዋል። وفي الآخرة አኺራ ከየት ይጀምራል? ከቀብር ይጀምራል። ከቀብር ጀምሮ ሲራጥን አሻግሮ ادخلوها بسلام ጀነትን በሰላም ግቧት እንዲባሉ ያደርጋቸዋል። ስለዚህ ትክክለኛ እምነት መያዝ በእኛ ላይ ግድ ነው። የእምነት ግልባጩ ክህደት ነው። አላህ ምን አለ? ومن يكفر بالإيمان فقد حبط عمله وهو في الآخرة من الخاسرين። ከእምነትም የሚመለስ ሰው በእርግጥ ስራው ተበላሸ። የሚታመንባቸው ነገሮች ብዙ ናቸው። በአላህ አንድነት ማመን፣ በመላእክቶቹ የሱ ፍጡሮች መሆናቸው፣ ከብርሃን እንደፈጠራቸው፣ የሱን ትእዛዝ በመፈጸም ላይ የማይደክሙ የማያምጹት መሆናቸው፣ በመጽሐፍቶቹ ማመን፣ መጽሐፍትን እንዳወረደ ተውራት፣ ዘቡር፣ ኢንጂል፣ صحف إبراهيم وصحف موسى፣ የነዚህ ሁሉ ደግሞ مهيمنا عليه የበላይ ተቆጣጣሪያቸው አልፉርቃን الذي فرق بين الحق والباطل ሐቅና ባጢልን የለየ፣ ورسله አላህ 124 ሺህ ነብይና መላእክተኞች አሉት። واليوم الآخر በመጨረሻው ቀን ማመን፣ والقدر በውሳኔ ማመን፣ خيره وشره መልካሙንም መጥፎውንም ካላህ የተወሰነ ነው ብሎ ማመን፣ በሚታመንበት ሁሉ ማመን፣ በመጨረሻውም ቀን እርሱ ከከሳሪዎች ይሆናል። ማን መታመን ባለባቸው ነገሮች ሳያምን የካደው ሰውዬ ማለት ነው። አላሁ ስብሓነሁ ወተዓላ ነብዩ ሰለላሁ ዐለይሂ ወሰለም ምን አላቸው? ወለቀድ ኡሒየ ኢለይከ ወኢለ ለዚነ ሚን ቀብሊክ ለኢን አሽረክተ ለየሕበጠነ ዐመሉክ ወለተኩነነ ሚነል ኻሲሪን። ወለቀድ ኡሒየ ኢለይክ በእርግጥ እኮ ወደ አንተ ወሂ ተወርዷል፣ መለኮታዊ ራእይ መጥቷል። ወኢለ ለዚነ ሚን ቀብሊክ ካንተ በፊት ለነበሩትም እኮ መልእክተኞች አውርደናል። ለኢን አሽረክት ብታጋራ ለየሕበጠነ ዐመሉክ ስራ ሁሉ ይበላሻል፣ ወለተኩነነ ሚነል ኻሲሪን ከዛም እኮ ከከሳሪዎቹ ትሆናለህ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ከሽርክ የጸዱ ናቸው። ተውሂድን እኛን ሊያስተምሩ ነው የመጡት። ነገር ግን ምሳሌ የሚሰጥባቸው አካል ሆኑና እሳቸው እንዲህ ከሆኑ የኛ ጉዳይ ምን ይሆናል ነው። ሽርክ ሲባል አብዛኛው ሰው ትልቁ ሞኝነቱ ማለት ነው እነ እንትና እኮ ናቸው፣ እነዛ ባላ የሚይዙት እኮ ናቸው ሽርክ ይላል። አልተረዳም። የኑር ሁሴን ተከታዮች ገሪባዎች አሉ ወይ የቃጥባሬ ኮፍያ የለበሰ ሲያይ አይገርሙም እነዚህ ሰዎች የአቡል ጀበል አምላኪ ናቸው ይላል። አንተ ሌላ ሰው እንዳታመልክ ተጠንቀቅ። ሽርክን በነፍሱ ላይ አንድ ሰው መፍራት አይተውም ቂል የሆነ ሰው ቢሆን እንጂ ብልጦችማ የሽርክን ጉዳይ ይጠነቀቁታል። ኢብራሂም አለይሂ ሰላም የነቢያት ሁሉ አባት በመባል የሚታወቀው ጣዖታትን በእጁ የሰባበረው አላህ እሱን ከእሳት ነጃ አውጥቶታል። ወተኸዘ አላሁ ኢብራሂም ኸሊላ አላህ ኢብራሂምን ፍጹም ወዳጅ አድርጎ ያዘው ብሏል። ከመሆኑ ጋር ራሱ ምን ይላል? ረቢ ጌታዬ ሆይ اجنبني አርቀኝ፣ አታሰራኝ እንዳልሰራው ምናምን እኮ አይደለም። ገና ከመከሰቱ በፊት رب اجنبني እኔን አርቀኝ፣ وبني ልጆቼ ነው እነማንን? ኢስማዒል ወኢስሐቅ፣ የኢስሐቅ ልጅ ማን? ያዕቁብ፣ የያዕቁብ ልጅ ማን? ዩሱፍ እያለ ሊወርድ ነው። ልብ በል የነቢያት አባት ነው። ልጆቼ ነው أن نعبد الأصنام ከጣዖት አምልኮ ከሽርክ ጠብቀናል ማለት ነው። አሁን ወደ ሽርኩ ልንሄድ ነው። ክልላችሁ እንደሚታወቀው የቃጥባሬ ሰዎች በብዛት አሉበት። አላህ ይምራቸው። ምን ሲያደርጉ እያየን ነው። በድፍረት ማለት ነው። ትሰሙታላችሁ። አሁን ባላህ ፍቃድ
አሁን የዓለም ሁሉ እሱ እኮ ነው ነጂው፣ ሁሉንም በአንድነት ያየዋል በራጆ። የእሱማ ጌትነት ታውቋል ባዋጁ፣ አንዱንም ሳይቀረው አደረገው በእጁ። አሁንስ ያልበጁ ወጥተው ይንበርከኩ፣ አሁንስ ያልበጁ።
ኸይር ግጥሙን ሳነብላችሁ የሚያስቃችሁ ነገር ይቆምና ምን ያህል ሸፍጥ ደባ እየተሰራባችሁ እንደሆነ ይገባችኋል።
በሌላ ሃይማኖቶች አጠራር በስመ አብ ምናምን ብሎ ቢጀመር ሰው ሁሉ ቀድሞ ይሄ የኛ አይደለም ይላል ይላል አይደል? እነዚህን ሰዎች ቃጥባሪዎችን፣ የአብሬት ሰዎችን፣ መንዙማ የሚሉ ሰዎችን ምን አደገኛ ያደርጋቸው? በመርዝነት በኩል ቢስሚላህ ብለው ነው የሚጀምሩት ነው አይደል? አላሁመ ሰሊ ብለው ነው አይደል የሚጀምሩት? እስቲ አሁን ላንብብላችሁ አሁን የተናገሩትን እናንተን ፈገግ ሊያረጋችሁ የሞከረውን ቃል ግን ደም የሚያስለቅሰው አሁን የዓለሙ ሁሉ እሱ እኮ ነው ነጂ አሉ። አላህን እንዳይመስል ዓለምን የሚያስተናብራት አቡል ጀበል ነው እያሉ ነው። አሁን የዓለሙ ሁሉ እሱ እኮ ነው ነጂ፣ ሁሉንም በአንድነት ያየዋል በራጁ አሉ። ራጅ ታውቃላችሁ? ሰው ይሄ ሳምባ ኒሞኒያ ምናምን ሲያመው ከወገብ በላይ አውልቆ ራጅ ኤክስሬ የሚባል አለ አይደል? ዶክተር የለም እንዴ ዛሬ? አቡዘር የለም? ዶክተር አቡዘር እሱ ይሄንን አርዕስት በደንብ ያስረዳ ነበር። ሁሉም በአንድነት ያየዋል በራጁ። ልክ ሰው ራጅ ሲነሳ አጥንቱ ላይ ሳምባው ምን ያህል ተበክሏል አልተበከለም የሚለውን እንደሚያየው ውስጥህን ያይብሃል እያለ ነው፣ እያስፈራራቸው ነው። የሱማ ጌትነት የአቡል ጀበል ያላህ እንዳይመስልህ እንዳትሸወድ። ወላሂ አንድ አይደለም 40 ረመዳን ቢጾሙ አላህ ከጀሃነም እሳት አያስወጣቸውም። እነዚህን ሰዎች ሳይቶብቱ ከሞቱ ለአላህ የሚገባውን መብት አንስተው ነው አይደለም ለአቡል ጀበል የሰጡት። የሱማ ጌትነት ታውቋል በአዋጁ። ለምሳሌ አዋጅ እንደዚህ የሚል ወጣ፣ ያለ ማክስ መንዳት ይሄን ያህል ያስቀጣል ምናምን ህዝብ እንዲያውቀው ይደረግ የለ ልክ እንደዚህ የአቡል ጀበል ጌትነት በአዋጅ ይታወቃል እያሉ አንዱንም ሳይቀረው አደረገው በእጁ አሉ። ወላሂ አቡል ጀበል هذا الرجل المسكين ለራሱ ቀብር ውስጥ ያለ በእጁ ምን መምለክ ይችላል? ህዝቡ ጉራጌ ስልጤ ይኸው እንዲህ ነው የሚሸወደው። ዱንያ ላይ ጉራጌ ስልጤ ጎበዝ ነው አይደል? ማን ይሸወደዋል? አዲስ አበባ ገብቶ እንዴት ብሎ ነግዶ ህንጻ መስራት እንዳለበት ያውቃል። ዲኑን ባለመማሩ የተነሳ ግን በጠራራ ፀሐይ አቂዳውን ከደረት ኪሱ ላይ አውጥተው ያስከትሉታል። ከተማ ይሰራል፣ የቃጥባሬ መውሊድ ብሎ ገንዘብ ይልካል። ከተማ ይሰራል፣ የአብሬት መውሊድ ብሎ ገንዘብ ይልካል። በሱ ገንዘብ አመቱን ሙሉ ይቆማሉ። አላህ የሚገባቸውን ይስጣቸው። ተመልከት ህዝቡ ላይ እንዴት እንደተጫወቱበት ግጥሟ። አሁን እናንተ ልብ አላላችሁትም። በእናንተው accent ነው አይደለም? ሰውየው ጉራጌ ነው አይደለም? ይሄ መንዙማ ባይ አማርኛ ሲናገር ራሱ እኮ ያስታውቃል የጉራጌ accent እንዳለው። እናንተን እንኳን ሸወዳችሁ ጉራጌዎቹ ማለት ነው። እናንተ ማለት አይደለም። ቀይ በነጭ በአረንጓዴ ኮፍያ ለባሾቹ ይሸውዷቸው አቡል ጀበል አቡል ጀበል እያሉ ይከተሉታል። የጀሃነም መንገድ እየመራቸው እንደሆነ ያውቃል። ረመዳን ሲደርስ ቁርአን እንዳይመስል የሚከፍቱት እነዚህን የሽርክ መንዙማዎች ነው የሚከፍቱት። Sample ነው ማነሳው። ሁሌ ደጋግመን ስለምናነሳ ቴሌግራም ላይ ስለሚለቀቅ sample ብቻ ነው ማነሳው። ሁለተኛ
ዓለምን ሁሉ የሚያይበት አለው በተለየ ኑር መስተዋት እንደ ቆዳ ገጽ ያምራል ቁመቱ።
ዓለምን ሁሉ የሚያይበት አለው በተለይ የኑር መስታወት ሰላሜ አላ ጀበል መብራቱ። ይሄ ቆይ ሰማይ ይሰነጥቃል አይሰነጥቅም? ያለ ባሪያዎች አላህን እኮ አይደለም ወላሁ ሁወ ሰሚዑል ዓሊም እያሉ እኮ አይደለም። ወላሁ ሁወ ሰሚዑል በሲር እያሉ እኮ አይደለም። አቡል ጀበል የተባለው ሰውዬ ዓለምን ሁሉ የሚያይበት እኮ መስታወት አለው ይላል። ተራ ቃላቶች አይደሉም። ህዝቦቻቸው ላይ የቃጥባሬ ተከታዮች ላይ የሚያሳርፉት ፋና አለ፣ ተጽዕኖ አለ። አቡል ጀበል ካለበት ሆኖ ያየኛል። ባለፈው ምሁር በሄድንበት የለቀኩት አለ። ሰዓቱ ስለሚበዛ ነው በየጊዜው ሲዘጋጅ ከደጋገም ነው 4 ሰዓትም አይበቃም ለአንድ ሙሐደራ። ምን የሚሉበት ይጎበኛል አሉ ልጆቹን በእውቀት የት ሆኖ ቀብር ውስጥ ሆኖ አልተረዳም። ህዝቡ ላይ እኮ ቀብር ነው የገነቡበት። ይሄዳል እንደ ሰው ህይወት እንዳለው እላዩ ላይ ግን ቤት ገንብተውበታል። የሸሆቹን ልጅ በደንብ ተንከባከብ፣ አቡል ጀበል ከቀብር ሆኖ ይንከባከብሃል አንተን ይሉታል። ትሪኩ አልገባችሁ? ግጭት ምናምን ታውቃላችሁ። ሌብነት አሁን አንዱ ገጨት ያረገ ሞባይል እንዴት ነው የወለቁብኝ እባክህ ምናምን ትላለህ። ይሄ ተወው ችግር የለም ሞባይልህን ነው የሚሰርቁ። እንዴት አድርገው እንደሚሰርቁ ተመልከት። አቡል ጀበል ከቀብር ሆኖ ልጆቹን እኮ ይጎበኛቸዋል። ግልጽ አይደለም መሰለኝ። ከዛ ምን ይላል? አንተ ግን አደራ የሸሆቹን ቤተሰቦች በመኸደም ላይ busy ሁን ይለዋል። በህይወት ዘመን ኪስን ሲያወልቁት ነበር። ለዛ እኮ ነው የማያርሱት። ሰይድ ሚቅባስ ቤተሰቦቹ እና አብሬት ስራ ሰርተው ያውቃሉ እንዴ?
የቃጥባሪ ሰዎች ስራ ሰርተው ያውቃሉ እንዴ? አንዱ ሲሞት እገሌ እኮ ተተካ ቦታውን ያዘው ይባላል። አብሬት ሄዶ ቁርአን ቀራሁ የሚል አንድ ሰው አምጡልኝ። አንድ በቃ አንድ አምጡልኝ። እኔ በአደባባይ ይቅርታ ጠይቃለሁ። ቁርአን ቀርቼ 30 ጁዝ ሐፍዤ አብሬት ሄጄ የሚል ንገሩኝ። ጫት ያስቀሩታል እንዴት እንደሚቃም፣ ጥርሱን ያወልቁለታል እንዴት እንደሚጃጃል። ከዛ ህይወቱን አጥቶ ሸሆቹ ካልመጡ ወደ ቤት አልመለስም የሚል ደርግ አይደል የወሰዳቸው፣ እሳቸው ካልመጡ ወደ ቤት አልገባም የሚል እላዩ ላይ ጥፍሩ አድጎ ጭቃ ገብቶበት ምናምን ትራክተር የሚፈልግ ጥፍሩን ለመቁረጫ እንዲህ አይነት ትውልድ ነው የሚፈልጉት ከኛ። ያ ልባቸው እኮ ያውቁታል። ፖለቲከኞቹ እኮ እነዚህ እንዳልሆኑ ሙስሊምን የሚመጥኑት ይታወቃል አይታወቅም? እስልምናን ግን እንዴት ብለው ይዋጉት? እንድትማር እውቀት እንድትይዝ አይፈለግም። ለምን? ሴቷ ጀበና ይዛ አሁን ጀባ ቀሃ ጀባ እንድትል የሚፈለገው፣ ወንዱ ጫትና ቡና ይዞ ተጎንብሶ ድስቱር ብለናል ድስቱር ምናምን የሚል የሆነ ወገቡ የተጣመመ እንዲህ አይነት ትውልድ ነው የሚፈለገው። አበደን መቼም አይሳካላችሁ። ቀኑ ዛሬ ምንድን ነው? ቅዳሜ። የስራ ቀን ነው አይደለም? የስራ ቀን ነው አይደለም? እዚህ ቆዳና ሌጦ መመላለስ ስንጀምር 7-8 ዓመት አለፈው አላለፈው? የተውሂድን ብርሃን ይልኝ። መጀመሪያ ስንመጣ እዚህ አካባቢ ድረስ ነበር ዳዕዋው። በቅዳሜ ቀን ረመዳን ሳይገባ ይኸው ቆርቆሮ ሞላ። ገና አብሬት ይፈርሳል፣ ቃጥባሬ ይፈርሳል፣ አልከሶ ይፈርሳል። ድፍን ኢትዮጵያ በተውሂድ ትቀጣጠላለች። ወላሂ የታገሰ ሰው ከአላህ ምን እንደሚያገኝ ስለ ሄረቅል ታሪክ ደጋግመን እንናገራለን፣ እንደግመዋለን። የተስፋ ስንቃችን ስለሆነ በዛ በስቃይ ዘመን ሶሃባዎች ገና ደካማ በነበሩበት ሰዓት ለሄረቅል ነብዩ ሰለላሁ ዐለይሂ ወሰለም ደብዳቤ ላኩለት። የሮሙ ንጉስ፣ ዛሬ ሮም የሚባል ሀገር የለም። ያኔ ንጉስ ነበር፣ የሮም አስተዳዳሪ። እስልምናን ተቀበል አሉት። አልተቀበለም። ከዚህ በፊት ምን አደረገ? አቡ ሱፊያን ያኔ ረዲየላሁ ዐንሁ አልሰለመም ነበር። ወደ ሻም ለንግድ በሄደበት ጠየቀው። ማን ነው ለዚህ ሰውዬ አረቢያ ውስጥ ነብይ ነኝ ለሚለው አቅርብ የሆነው አለው። እኔ ነኝ በዝምድና በኩል ለሱ ቅርብ የሆንኩት አለ አቡ ሱፊያን። ጠየቀው ባስተርጓሚ፣ በምን ያዛችኋል አለው። እሱም ያዘን አንድ አምላክን በብቸኝነት አምልኩ ከሽርክ ራቁ ነው የሚለን። መልእክታችን ይሄ ነው አይደለም? የኛ መልእክት ሌላ አለ? ፓርላማ የኛ ጥያቄ አይደለም አይደል? መጅሊስ የኛ ጥያቄ ነው አይደል? የኛ ጥያቄ ምንድነው? ስንት ዘመን ስንጮህለት የኖር ነው። ላ ኢላሃ ኢላላህ ሙሐመዱን ረሱሉላህ። እቺ ናት መልእክታችን። ሌላ መልእክት የለንም። ከዛስ በዝምድና ያዘናል፣ እንዲህ ያዘናል፣ እንዲህ ያዘናል። ጥሩ፣ እነማን ናቸው የሱ ተከታዮች? ድሃዎቹ ናቸው። እሱ ዲን ውስጥ ከገቡ በኋላ ዲኑን ጠልተው ይወጣል ወይ? ሱና ውስጥ ገብቶ ሱናን ጠልቶ የወጣ ሰው እጁን ከፍ ያድርግልኝ እስቲ። የለማ። ሱና ውስጥ ገብቶ ተውሂድ ውስጥ ገብቶ ተውሂድን ጥሎ የወጣ ሰው አንድ ጥቀሱልኝ። የለም። ከዛ ምን አለው ሄረቅል? እንዳልከው ከሆነ አለ እግሮቼ ያሉበትን ቦታ እሱ ነው የሚወርሰው። የት ነበሩ በዛ ሰዓት እሳቸው? ገና መዲና ተሰደው የሮም ንጉስ በዙፋኑ ላይ ተቀምጦ እንዳልከው ከሆነ የሚያሸንፈው ማን ስለሆነ? ሐቅ ስለሆነ የሐቁ ባለቤት ነብዩ ሰለላሁ ዐለይሂ ወሰለም መዲና ተቀምጠው እግሬ ያለበትን ቦታ የሚወርሰው እሱ ነው አለ። ባገኘው እግሩን አጥብለት ነበር አለ ንጉስ ሄረቅል። ተውሂድ ይሄ ፊ ዱንያ ወልአኺራ። እነዚህ ሰዎች መንግስታት ስለደገፏቸው ግር አይበልም። አህባሽን ሱፊን እስከ ዛሬ የመጡ መንግስታት ጠቅላላ ይደግፉታል አይደግፉትም? ከመንግስታት የተጠቃ ውዳቂ ነው። ልክ እንደ ጫት ቅጠል ትቅመዋለህ፣ ገራባውን ትጥለዋለህ። ይሄኛው ጨጓራህን መጥቶ በሰገራ ይወጣ ነው አይደለም? የተውሂድ ባለቤቶችስ እየፋፉ እየፋፉ ወደ አንድ አላህ አምልኮ እየገቡ ከትንሽ መስጊድ ወደ ትልቅ፣ ከትንሽ ዕውቀት ወደ ትልቅ። ዲን የሚተላለፈው በእውቀት ነው። የዛሬ 10 ዓመት እኛስ ምን ነበረ? ስንጥር ስንማር ስናስተምር ስንማር ስናስተምር በአብሬትና በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካከል ልዩነቱን የማያውቅ የነበረ ሰው እየተለየለት፣ የነብዩን ደረጃ ስልጣን የማያውቅ የነበረ እየተለየለት፣ ሙወሂዶች አሁን ከመላው አገሪቱ አልፈው በየሱዳን፣ የመን፣ ግብጽ፣ በዓለም ላይ ጠቅላላ የተውሂድ ዳዕዋ እየበራ ነው አይደለም? ወልአቂበቱ ሊልሙተቂን አላህን ፈሪ ለሆኑት ሰዎች ነው መጨረሻቸው የሚያምረው። ሶስተኛ፣
በዘመናቸው አንድ ሴትዮ መጣች። አገሩ ደግሞ የት መጣች? ከጎጃም መጣች። ያ ሰይዲ ልጅ አጣሁኝ፣ አቂም ነኝ፣ መሀን ነኝ። በጎረቤቴ ልጅ ሲታቀፉ ልጅ ሲይዙ እኔ ቅናት ያዘኝ። እባክዎ ልጅ እሰጣለሁ ማለት ሰምቻለሁ፣ ልጅ ስጡኝ አለቻቸው። ትወልጃለሽ ሂጂ አሏት። ወለደች፣ በአመቱ ወለደች። መቆም ሲጀምር ያ ልጅ ሞተባት። ያ ልጅ ተሞተባት በኋላ እህልም ቅመሽ ብሏት አልቀምስም፣ ውሃም ቅመሽ ብሏት አልቀምስም አለች። እዚህ መካከል እንቀብራለን አለና ረዳ ደንጎራ አለች። አይ ይህን ልጅ አስቀብርም፣ አባት አለው፣ አባቱ ዘንዳ ሳላደርስ አላስቀብርም አለቻቸው። አገሩ አራራቁ ጎጃም ነው። ታያውልሻል ያለሽ አርያና ሁሉም ጣላት። ያለች ተሸክማ ሬሳ ተሸክማ መጣች። እዚህ እሳቸው ዘንዳ ስትመጣ ጊዜ እቤት አጣቻቸው። ወየት ደረሱ አባባ ብትል አባታቸው ሊዘይሩ ወራፊ ሄደዋል አሉ። ቁጭ በይ መጡልሻል አሏት። አይ ችግሬ በጣም የበረታ ነው፣ ሲመጡማ አልጠብቅም፣ መንገድ ያሳዩኝ አለቻቸው። መንገድ የገባች ገባችና እዚሁ ተወራፌ በታች ከዚህ ወዲያ ያለ ያዘማክር ውሃ አለ፣ ሸለቆ አለ። እዛ ሲደርሱ እሷው ሲመጡ እዛ ግንኝ ይታሉ። እምባ ሽፍን አደረገ። እምባ ሽፍን ምን ሆንሽና ነው ምን በደል ደረሰሽ አሏት። ልጅ ሰጥተውኝ ነበር መቆም ተጀመረ በኋላ ሞተብኝ አለችው። አሁን ልጁን ይዤዋለሁ ታዝዬዋለሁ ቤት ሰው አለችው። አውርጂው አሏት። አወረደችውና ሲያበቁ እንደዚህ አጋደመችው። አነጋጋቸውን እንግዲህ አላህ ያውቀው ሚስጥር ነው። ያበስ ያበል ብሌ ፈተሐረከ አለ ወዲያው አየህ ወዲያው ተፍለከለከና እስክስ አለ አለቀሰው። ብድግ ብሎ ቁጭ አለ። ሱሜር ዋዱ ሀጤሳ ያ ሸለቆ በዛ ሰበብ ሀጤሳ ወጣ።
አሁን ልብ በሉ፣ በቴሌቪዥን ነው አልተረዳችሁ? ትክክለኛውን የተውሂድ ሃይማኖት አገሪቱ ላይ ያሉ ሚዲያዎች አንድ ቀን አቅርበውት ያውቃሉ? አንድ ቀን ከአላህ ውጭ ለነቃጥባሬ ለነ አልከሶ አምልኮ እንደማይገባ፣ ለነ አብሬት፣ ለነ ቦረናው፣ ለነ አሊ ጎንደር አምልኮ እንደማይገባ ዳዕዋ እኮ ይደረጋል አይደል? አገሪቱ ላይ ያሉ አንድ ይሄ ካፊሮቹ ሚዲያ እስላማዊ ሚዲያ የሚባሉት ተሰጥቷቸው ያሳዩታል? አያሳዩትም። ለምንድን ነው ይሄ እኛን የማይወክል ነገር ጥምጣም በለበሱ ሰዎች የሚቀርበው? አንድ ክርስቲያን ይሄን ቢያይ ምን ይላል? አረ ለካ ሙስሊሞች የሚያመልኩት እኛን ኢየሱስን ያመልካሉ ይሉናል እንጂ ይሄ ዝም ብሎ በቁርአናቸው በምናምን የማይታወቅ ሰው ራሱ ነው የሚያመልኩት ነው የሚለው አይደል? የዑለማ ታሪክ እየተባለ ይኸውልህ አሁን እዚህ ስለ አንዱ ሸህ ነው የሚያወራው። ልጅ ይሰጣሉ መባልን ሰምታ ከጎጃም ወሎ መጣች። ቃሉ ራሱ ልጅ ይሰጣሉ የሚለው ዋሸሁ እኔ? ከማን ነው የሰማችሁት? ከሰውየው አይደል? ቃሉ ራሱ ተመልከት። ዘከሪያ አለይሂ ሰላም ካፍ ሃያ አይን ሷድ ذكر رحمة ربك عبده زكريا إذ نادى ربه ጌታውን የለመነው ኒዳአን ኸፊያ ምስጢራዊ የሆነ ጥሪ አላህን ጠራ። ጌታዬ እኔ እኮ አንተን በመለመኔ አንድ ቀን አፍሬ አላውቅም፣ ልጅ ስጠኝ አለ። ይኸው እዚህ ቃሉን ሰምታችኋል። ልጅ ይሰጣሉ መባልን ሰምታ ከጎጃም መጣች። ከዛ ምን አደረገች? መሃን ነኝ ልጅ የለኝም ትወልጃለሽ ሂጂ አሏት። ባላህ እዝነት ምናምን የሚል ቃል እኮ አይጨመርም። ልብ በል። ዒሳ የሞተን ቀስቅሷል አልቀሰቀሰም? አላህ ጠቀሰው። ምን ሲል? بإذني በእኔ ፍቃድ አለ። እነዚህ ሰዎች በአላህ ፍቃድ የሚለውንም ማውራት አይፈልጉም። ጊዜ ይፈጃል ብዬ እንጂ እዚሁ ቪዲዮ ላይ የሆነ ሰው ነበር ይላል። ይኸው ሰውዬ ስለ ሸሃችን የእሱን ታሪክ ለህዝብ ላቅርበው ወይ ሲል አታቅርበው፣ ሰዎቹ አላህ ኻሊቅ ነው ብለው እንዳያመልኩኝ እኔ ከሞትኩ በኋላ ነገራቸው ስለኔ ነው። እኔ እኮ የሚያስቃችሁ ነገር እኮ ነው የማይገባኝ። እየነገርኳችሁ ያለሁት እኮ ሰው ጀሃነም ስለሚያከርም ጉዳይ ነው። ምኑ ነው የኛ ተውሂድ? ስለ ሽርክ ሲነገር ምን ስቅ ከሆነ ለድብርት እኮ አይደለም የተሰበሰብነው፣ በሌሊት ተነስተን የመጣ ነው። የሚያስለቅሰው ጉዳይ ያስቃችኋል። ዳዕዋ ተተኪ ሆናችሁ በየገጠሩ መሄድ ሲገባችሁ ቁጭ ብሎ መሳቅ ምን አመጣው? ከዛ ተመልከት፣ ከአመት በኋላ ሞተባት በእግሩ መሄድ ሲጀምር አለ። ሰው ሊቀብር ሲል አባት አለው ለልጁ ብላ ሬሳ ተሸክማ ከጎጃም የት ሄደች? ወሎ ሄደች። ወሎ ገብታ ምን አደረገች? ሰውየው ስትል አባታቸው ጋር ሄደዋል ተባለች። ከዛ መንገድ ላይ ተላቀሰች። ስታይሳቸው ነካ ነካ ሲያደርጉት ፈተሐረክ ቢኢዝኒላህ የለም ብያቸዋለሁ። በአላህ እዝነት ምናምን አይደለም፣ የጠንቋይ ስራ የከሃዲያን ስራ ተመልከት። ሸህን ማላቅ አላህን ዝቅ ማድረግ። የሙሳ ህዝቦች በዛች በላሚቱ ስጋ ያን የሞተ ሰው በአላህ እዝነት አይደል እንደ ሙሳ አለይሂ ሰላም ቸብ አድርገው ያን ሬሳ ያስነሳው ማን ነው? አላህ አስነሳ፣ አናገረው፣ አንተ ነህ የገደልከኝ ብሎ መልሶ ሞተ። እዚህ እኮ የአላህ ስምም አይጠራም እኮ። ከዛ ይኸውልህ ቅጥቀጣቸው ሲያነጥስ ያ ሸለቆ በዛው ምን ተባለ? ሀጤሳ ተባለ። አላህ አላህ ይላል። ቪዲዮውን ለማሳየት ከብዶኝ እንጂ ከኋላ ያሉት በጣም ሻእኑ ጠንቷቸው ቪዲዮውን ሲያዩ ስታይ በአፍ ኢማን ይገባል የተባለ ይመስል ብለዋል። ለምን እንዲህ አይነት ነገር ሲነሳ ሰዎች ያላቸውን ነሻጣ ተራዊህ ለምን በስምንት ይሰገዳል? እኛ እኮ ይደክመናል ይሉሃል። ቃጥባሪዎች ጋር እዚህ ሄደው እስከ ሌሊቱ 6 ሰዓት ጫት ይቅማሉ። አይደክማቸውም? ጫት ሲቅሙ አላህ ሲወሳ ይደክማቸዋል። እንዲህ አይነቱ ተረት ተረት ቂሷ ሲነገር ደግሞ አይደክማቸውም። ሌላ አንድ ልጨምር። ስለምን incarnation ይባላል። የህንዶች እምነት ነው። ሽርክ ከሆነ እንትን አትበል፣ የነማን ነው የነማን ነው አትበል። ነሷራዎች ማይሉትን የቃጥባሬ ሰዎች ይሉታል። ጥንት የሰራውን ጉድ አሁን ልናገረው። ያላህ ሹም እኮ ነው ሸልሞ የፈጠረው፣ የአደም ጭቃ ነው እጁን ያጠቆረው ይላሉ አይሉ? አቡል ጀበል ነው አደምን የፈጠረው ይላሉ። በቃ ኩፍር ምናምን ከሆነ ከሰውም ሃይማኖት ስትፈልግ ታገኘዋለህ ቃጥባሬዎች ውስጥ። ይሄኛው ደግሞ ምን ይላል መሰለ? ልጅየው አባትየው ምን ይለዋል አለው ብለው ነው የሚያወሩት። እንግዲህ የደገሩ ሸህ ይሏቸዋል። ከላላ የሚባል ቦታ አለ ወደ ወሎ። አባት ልጁን ሊቀጣ ሲል ታላቅህን ልትቀጣ ነው እንዴ ያለው ልጅየው። ማንን? አባቱ። እስቲ ታሪኩን እንስማ።
የጌታው ሸዬ አሊያም የቦረናው ጌታ መስጂድ ሲባል የማያውቅ ወይም ስለ ሸዬ ክብር የማይሰማ ቢኖር ጥቂት ነው። ደገር ከከለላ ከተማ በስተደቡብ አቅጣጫ 26 ኪሎ ሜትር ርቀት ላይ የምትገኝ ከተማ ስትሆን በዚች ከተማ አንድ ታላቅና ታሪካዊ መስጂድ ይገኛል። በ1860 እንደተመሰረተ የሚነገርለት የደገር ጌታው ሸዬ መስጂድ መስራች ሼህ ሸሪፍ ኢብራሂም ጡሃ የተባሉ የሃይማኖት አባት ሲሆኑ ከአባታቸው ሼህ ኢብራሂም ጡሃና ከእናታቸው ከወይዘሮ ሎሚታ ወዲህ በ1833 ዓመተ ምህረት አካባቢ እንደተወለዱ ይነገራል። የሼህ ሸሪፍ አባት ሼህ ሸሪፍ ኢብራሂም ጡሃ በወቅቱ በአካባቢው ታዋቂ የእስልምና ሃይማኖት መሪና ሃይማኖታዊ መምህር የነበሩ ሲሆን የአካባቢውን ህብረተሰብ ልጆች በማሰባሰብ ቁርአን ያቀሩ ነበር። ከተማሪዎቹ መካከል አንዱ ልጃቸው ሼህ ኢብራሂም ሲሆን አባት ሼህ ኢብራሂም ልጃቸውና ሌሎች ተማሪዎቻቸውን በዙሪያቸው ኮልኩለው ቁርአን በሚያቀሩበት ወቅት በአንድ ቀን አንድ ያልተለመደ ነገር ተከሰተ። ልጅ ሸሪፍ እንደ ተማሪነቱ ከሱ የማይጠበቅ ባህሪ ያሳይና አባት ሼህ ኢብራሂም ከሌሎች ደረሶቻቸው ነጥለው በአባትነትና በአስተማሪነት መንፈስ ለመቅጣትና ከስህተት ለመመለስ ይሞክራሉ። በዚህ ጊዜ ልጅ ሸሪፍ አባቱን እኔ እኮ በእድሜ ካንተ እበልጣለሁ፣ እንዴት ትገርፈኛለህ? በማለት አስገራሚና ያልተጠበቀ ነገር ይናገራል። በልጃቸው አስገራሚና አስደንጋጭ ቃል ግራ የተጋቡት አባትም ምን ማለት ነው ልጄ፣ እንዴት እኔ የወለድኩህን አባትህን ትበልጣለህ? በማለት ይጠይቃሉ። ልጅም መልሰው አንተና እናቴ ልጅ ሆናችሁ ከብቶች ስትጠብቁ በሬዎች ተጋጥመውባችሁ ወደ ገደል ሲሄዱ አንተ ስትጨነቅ ከገደሉ በኩል ብቅ ብለው በሬዎችን በዘንግ ወደ ሜዳ የመለሱልህን ሽማግሌ አታስታውስምን? ይላል። የልጅ አባትም አስታውሳለሁ ይላሉ። ታዲያ አንተ ከእኒህ አዛውንት ትበልጣለህን? ይላል ልጁ። አይ ከእሳቸው እንኳን አልበልጥም ይላሉ አባት። ልጁ ከመወለዱ በፊት ስላለው የአባቱ ልጅነት አጋጣሚ መናገሩ ግራ እያጋባቸው፣ ልጁም እኒህ አዛውንት እኮ እኔ ነበርኩ ይላል አስገራሚውን ታምር ለመቋጨት። ሼህ ኢብራሂም ሕፃኑ ልጃቸው ታሪካቸውን ያወቀበት ተአምራዊ ኃይል ተገለጸላቸው። የልጃቸውን የወልይነት ተሰጥኦ የተረዱት አባትም እኔ አንተን ለማስተማር የበቃሁ አይደለም፣ አንተ ከእኔ ትበልጣለህ በማለት ልጃቸው ወደ ሌላ አካባቢ በመሄድ ከተሻለ የሃይማኖት መምህር ትምህርት እንዲማር ፈቀዱለት።
ምን ተረዳችሁ ያላህ ባሪያዎች? ይሄም የቴሌቪዥን ፕሮግራም በቴሌቪዥን ሱፊያ በመቻቻል የሚያምነው ሃይማኖት እየተባለ ከእስልምና ጭራሽ የሌለ ነገር። ይሄ የእስልምና ባህሪ ነው።
አንድ ሰው ሳይወለድ በፊት ይለዋል። ይኸውልህ እንዴ ተጨፈንና ወደ ክህደት ልምራህ እያሉ እኮ ነው። ሰው አባቱ እሱን ከመውለዱ በፊት ነበርኩ እኮ እኔን ከመውለድ በፊት። ይሄ ህንዶቹ ምን ይሉታል? Incarnation፣ ድጋሚ መፈጠር ይሉታል። ስጋ ይበሉም አሁን ሂንዶች ለምን ሲባሉ መጥፎ ሰው ከነበርኩ ከብት ሆኜ ልወለድ ስለምችል እንዲህ ነው እምነታቸው። ሰውም ሆነን ልንመለስ እንችላለን፣ ከብት ሆነንም ልንመለስ እንችላለን ይላል። ተመልከት፣ ይሄ ወጣት አሁን አለ የተባለው እንግዲህ የራሳቸው ታሪክ ነው፣ እንመረምረዋለን በእስልምና ሚዛን። ምን እያሉ ነው? እናንተ እንደምታዩት ከብቶቹ ወደ ወንዝ ሊገቡብህ ሲሉ ደንግጠህ እያለ እኮ ብቅ ያሉት ሽማግሌ እኮ እኔ ነኝ አለ። አባቱ እሱን ከመውለዱ በፊት ሽማግሌ ነበር። ዛሬ ደግሞ በእናቱ ማህፀን በኩል ወጥቶ ህፃን ልጅ ሆኖ ደግሞ እንዴት እኔን ትቀጣኛለህ በእድሜ በልጬ ሳበቃ አለው። ይሄ ለነብዩ ሰለላሁ ዐለይሂ ወሰለም ተከስቷል። ያላህ ባሪያዎች፣ ለአደም ልጆች ሁሉ አለቃ ማለት እኛማ serious መሆን አለብን እኮ። ይሄን እኛ ስቀንም ቀልደን ሱፊዎች እንዲህ ናቸው ወይ ምናምን ብለን አናልፍም። አህባሾች ሃይማኖት ብለው ይሄንን ከአንድ የቴሌቪዥን ጣቢያ አልፈው ሁለት የቴሌቪዥን ጣቢያ ከፍተው ሶስተኛም ሊከፍቱ እየተንደረደሩ እየለፉለት ነው ያለው አይደለም። አንተ እጅህን አጣጥፈህ ቁጭ ልትል ነው እንዴ ይሄን ክህደት ይዘው እነሱ? ስለዚህ ክህደት መሆኑ በግልጽ ገባ። ያላህ ባሪያዎች ለነዚህ ሰዎች አንድ አይደለም ሺህ ረመዳን ቢጾሙ ዋጋ የለውም። ስለዚህ የአቂዳ ነገር መጀመሪያ ሊስተካከል ይገባዋል። አልአቂደቱ አሰሒሃ። ሁለተኛ ነጥብ የሚሆነው ረመዳን ጥቅም ያለው ለነማን ነው? በተራዊህ ሰዓት አላህን ለሚፈሩ ሰዎች ነው። ልብ በሉ፣ አላህ ዘንድ ቀንና ጨለማው አንድ ነው። መናገራችንን ዝም ማለታችንም አንድ ነው። يعلم خائنة الأعين وما تخفي الصدور። يعلم አላህ እኮ አዋቂ ነው። ያቺ ወስላታ የሆነችውን አይን እኮ ያውቃታል። وما تخفي الصدور ልብ የምትቋጠረውንም እኮ አላህ ጠንቅቆ ያውቃል። አብደላህ ኢብን አባስ ረዲየላሁ ዐንሁ እቺን አንቀጽ ሲፈስሩ ምን አሉ? ይህ እኮ ምሳሌው የአንድ ሰው ምሳሌ ነው አሉ። ሰዎች ቤት እንግዳ ሆኖ ሄደ አሉ። የልጅቷ ቤተሰቦች ሲያዩት አንገቱን ይደፋል አሉ። የልጅቷ ቤተሰቦች ዞር ሲሉለት እሷን ያያታል አሉ። እቺ አይን ምን አይነት አይን ትባላለች? ሌባ አይን ናት አይደለችም? የአላህ ባሪያ መልሱልኝ። ጨዋ መሳይ አይን ናት አይደለችም? አላህ እንደሚያያት የዘነጋች አይን ናት አይደለችም? የልጅቷ ቤተሰቦች ሲያዩት አንገቱን ይደፋል፣ ሱብሃንአላህ ምናምን ሊል ይችላል። ልክ እነሱ ዞር ሲሉለት በደንብ ያያታል። ምን እስኪመኝ ድረስ ራቁቷን አልጋ ላይ እስኪያገኛት እስኪመኝ ድረስ። ዛሬ ተመልከት፣ ቀን የተራብንበትን ዓላማ የሚረሱ ሰዎች አሉ። ቀን የተራብከው እሳት አለብኝ ብለህ ከሆነ የማታውን እሳት እንዴት ረሳው? ቆይ እኔ እኮ ሰው ማይገባኝ የሚሸወድ አካል አለ። ሰው ይሸወዳል፣ መንግስት ይሸወዳል፣ አባት ይሸወዳል፣ አላህ ይሸወዳል። ተራዊህ ነኝ ብላ ትወጣለች ሴቷ፣ ወንዱም እንደዛው። ከቤተሰብ አጠገብ መስገድ አይፈልጉም፣ ወደ ኋላ ይቀራሉ። የጀሃነሙን መንገድ ሊመርጡ ይወጣሉ። ከዛ ምን ያደርጋሉ? መንገድ ላይ ምን ይሰራሉ? አላህ የጠላውን ይሰራሉ። ታቅፋታለህ፣ አታፍርም። ቀን ላይ ግን ሴት አልጨብጥም ትላለህ። ስትበላ የሰው ሴት ታቅፋለህ። ይሄ አለ የለም በከተማው ላይ የብልጠት የአራድነት መገለጫ ሆኖ ምን አለ እግርህ ቤት ተሰብሮ በተቀመጠ። ለምን ቢያንስ በደረሰብህ ሙሲባ ከሶበርክ አላህ ደረጃህን ከፍ ያደርገዋል። ልብ በሉ፣ ቦታና ወቅት በሸሪዓ ትልቅ ቦታ ነው። ለምሳሌ አዲስ አበባ ውስጥ የሚሰራ ወንጀልና መዲና ውስጥ የሚሰራ ወንጀል አንድ አይደለም። ያዙልኝ። ረመዳን ላይ የሚሰራ ወንጀልና ከረመዳን ውጭ የሚሰራ ወንጀል ይለያል። ዛሬ ይሄንን ታላቅ ወር ማክበር ከብዶን ማለት ነው። ምን እስኪባል ድረስ በቃ ይዟት ተጠቀለለ አይደለ? ከባጃጁ ጀርባ ሲሳሳሙ እንደው አይከብድም? እስቲ ይህችን ሐዲስ እንያት ኢንሻአላህ፣ ሰዓትም እየደረሰ ነው። عن أبي أمامة قال رضي الله عنه ከአቢ ኡማማ إن فتى አንድ ወጣት شابا ወጣት የሆነ أتى النبي صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም ዘንድ መጣ። فقال አላቸው يا رسول الله አንቱ የአላህ መልእክተኛ ሆይ አላቸው፣ ائذن لي بالزنا ዝሙት መስራት ፍቀዱልኝ አላቸው። فأقبل القوم عليه فزجروه ሶሐባዎች ወደሱ ተመለከቱ፣ በጣም ተቆጡት። وقالوا مه مه የቁጣ ንግግር ተናገሩ። فقال أدنوه የአላህ መልእክተኛ እንዲጠጋ አስጠጉት ብለው አዘዙ። فدنا منه قريبا ወደ ነብዩ ሰለላሁ ዐለይሂ ወሰለም ቀርቦ ተቀመጠ። قال ሐዲሱ ራዊ ነው። فجلس ተቀመጠ። قال እኚህ ውድ ሰው ሊመክሩት ነው። أتحبه لأمك አሉት። ዱርዬ ሆኖ እናቱን ማይወዳለ? ዱርዬ ሆኖ ሴት ልጁን ማይወዳለ? ዱርዬ ሆኖ እህቱ ላይ እንዲደርስ ይፈልጋል? እናትህ ላይ ቢደረግብህ ትፈልጋለህ? እሱ የተመኘው እኮ በግልጽ ሐላል ሐራም ማድረግ ይችላሉ አይችሉም? ነብዩ ሰለላሁ ዐለይሂ ወሰለም ይችላሉ፣ ወሂ ስለሚደርሳቸው። እስቲ ለኔ አስፈቅዱልኝ ፍቀዱልኝ አላቸው የዝሙትን ጉዳይ። እሳቸው ቀጥታ ወደ ጥያቄ ገቡለት። እናትህ ላይ ቢሆን ትፈልጋለህን አሉት። ቃለ ላ ወላሂ ጀዐለኒ አላሁ ፊዳአክ፣ በአላህ ይሁንብኝ በፍጹም አልፈልግም፣ ነፍሴ ለእርሶ ፊዳ ትሁንልዎት አለ። ቃል እሳቸው አሉት ወለናሱ ዩሒቡነሁ ሊኡመሃቲሂም፣ ሰዎችም እኮ እናታቸው ላይ እንዲደረግባቸው አይፈልጉም አሉ። ሹፍ አየ ምክር ጥግ ይልኝ ከሰማይ ወሂ አይለያቸው ማለት ጥበብን አስይዞ ላካቸው። በወርቅ የሚጻፍ ንግግር ላኩት። ይሄ ተነግሮት ሰው ከዚህ በኋላ ዝሙት ይመኛል? ቀጠሉ። ቃለ አፈቱሂቡሁ ሊብነቲክ፣ ለሴት ልጅ ቢሰራብህ ትፈልጋለህ አሉት። ቃል ላ ወላሂ ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ በፍጹም አልፈልግም አለ። ጀዐለኒ አላሁ ፊዳአክ፣ የእርሶ ፊዳ ያድርገኝ በአላህ ይሁንቦት በፍጹም አልፈልግም አለ። ቃል እሳቸው አሉ ወለናሱ ዩሒቡነሁ ሊበናቲሂም፣ እነሱም እኮ ሰዎችም እኮ ሴት ልጆቻቸው ላይ እንዲደረግባቸው አይፈልጉም። ልዝለለውና መጨረሻው ላይ ልምጣላችሁ። ቃል ሐዲሱን ዘጋቢው አለ ፈወደአ የደሁ፣ ነቢዩ ሰለላሁ ዐለይሂ ወሰለም እጃቸውን አስቀመጡ አለይሂ እዚህ ወጣት ላይ ወቃል አሉ። ረጅም ምክር ከመከሩት በኋላ ሴት አክስትህ ላይ በአባትህ በኩል ያለ በእናትህ በኩል ያለች ቢሰራባቸው ትፈልጋለህ? ያንኑ መልስ ሲመልስ ቆየ። ከዛ ምን አሉ? እጃቸውን ጣል አድርገውበት اللهم اغفر ذنبه፣ አላህ ሆይ ወንጀሉን አብስለት ማርለት አሉ። ወጠሂር ቀልበሁ፣ ልቡንም አጽዳለት አሉ። ወሐሲን ፈርጀሁ፣ ብልቱንም እንደዚሁ አጽዳለት ጠብቅለት አሉ። ተመልከቱ፣ ዳዕዋና ዱዓ አንድ ላይ ሲቆራኝ የሚያፈራውን ፍሬ ልናነብ አዛኝ ናቸው ነብዩ ሰለላሁ ዐለይሂ ወሰለም። ይህ ሶሃባ ይህ ወጣት ልጅ የዝሙትን ጣጣው አልገባውም። እድሜው ስለሚመኝ እሳትነቱ ብቻ ነው የታየው፣ መፈጸሙ ነው የታየው። መከሩት በእናቱ በሴት ልጁ ወረዱ ታች ድረስ በእህቱ። ከዛስ ዱዓ አደረጉለት። ማንን ቢለምኑት ማያሳፍረውን አላህ። አንድ ዳዕዋ አድራጊ ዳዕዋን ብቻ ሊይዝ አይገባው። ሁለተኛው መሳሪያ ጓድሏላ። ሂዳያ በሱ እጅ ነው እንዴ? አይደለም። የልፋቱን ውጤት ፍሬ ያፈራ ዘንድ ማንን መለመን አለበት? ረበል ዓለሚንን ሌይል እየተነሳ ዳዕዋ የሚያደርግላቸውን ሰዎች አላህ ሆይ ሰበብ አድርገኝ እኔንም ጽናቱን ስጠኝ እያለ ፍሬውን ስሙ። ቃል ሐዲሱን ዘጋቢ ምን አለ? ፈለም የኩን ባዕደ ዛሊከ አልፈታ የልተፊቱ ኢላ ሸይ። ከዚች ከነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋና ዱዓ በኋላ ይህ ወጣት ልጅ እኮ ወደ ምንም ሴት መዞር ተዋል። ተመልከት፣ የዳዕዋን ውጤት ማለት ነው። ሶስተኛ ነጥቤ ጫት። ሰው ቀኑ ሙሉ ጾሙ ማታውን ፍሬ ማፍራት አለበት የለበትም? ተራዊህን በመስገድ ከዛስ በጊዜ ተኝቶ ስሁርን በመነሳት። ስሁር ነብዩ ሰለላሁ ዐለይሂ ወሰለም በረካ አላት አሉ። ዛሬ ሰዎች ምን ሲያደርጉ ታያለህ? ወይ ባጭሯ መታ መታ አድርገው በኢና ጦይና ምናምን ይሰግዱና ጫቱ እዛው አጠገብ ተቀምጦ ማለት ነው። አልተረዳችሁ? ምግብ አቅርቦ እንኳን ሰላት ይቻላል እንዴ? አይቻልም እኮ። ከምግብ በላይ ጫት ሱስ ሆኖባቸዋል ሰዎቹ። ጫት ልክ እዚህ አጠገባቸው አድርገው የሰላት ኹሹዓቸው ምን ሊመስል ይችላል ብለህ fill in the blank ብዬ dash ብለህ ምን ትለኛለህ? የላቸውም ነው አይደል ብትለኝ፣ ምክንያቱም የምትወደውን ነገር እዚህ አጠገብ አስቀምጠህ እንዴት ብለህ ሰላቱ ሞቅ ይላል። እየተጫወቱ እኮ ነው በዲናቸው። ከዛ ተራዊህ አይሰግዱ፣ ይቅማሉ፣ ያመሻሉ። 7 ሰዓት ሲል ሰው ናቸውና እንቅልፍ ይዟቸው ይሄዳል። 7 ሰዓት ላይ በልተው ስሁርን ማዘግየት ነው አይደል የሚፈለገው? ስለ ቃሙ ደግሞ appetite ኣቸው ቶሎ ይዘጋል። ከዛ ምን ይሆናሉ? ስሁርን ዘለዋት ይተኛሉ። አንድ በላይ ታላቁን ወደ አላህ የምንቃረብበትን ፈጅር ሰላት ከአመት እስከ አመት አይሰግዱትም። ولو في رمضان በረመዳንም ጭምር ማለት ነው። አንድ ሐዲስ ላንሳ ስለ ጫት። ወንድሜ ኢብን ሙነወር በደንብ ስላብራራ አርስት ይዞ ዳዕዋ ስላደረገ። عن أبي برزة الأسلمي رضي الله عنه قال: قال رسول الله صلى الله عليه وسلم: لا تزول قدم عبد يوم القيامة የአንድ ባሪያ እግሩ እኮ አትንቀሳቀስም የቂያማ ቀን ሐታ ዩስአል እስኪጠየቅ ድረስ አን ኡሙሪሂ እድሜውን ፊማ አፍናሁ እድሜውን በምን እንደጨረሰው ሳይጠየቅ። አሁን ቀጥታ ወደ ጫት ነው የምመጣው። ለምን? ይሄው አርስቴ ነጥቤ ጫት ላይ ነኝ አይደለው? ጫት ቃሚዎች መቼም እድሜ ልንተሳሰብ ነው አይደል? አላህ ጋር በስትንፋስ ልክ ነው የምንተሳሰበው። ለጉርምስና ከደረስንበት ጊዜ ጀምሮ እስከ መቼ እስከ ለተሞታችን ድረስ ሚዛን ላይ ሊቀመጥ ነው የተሰጠን chance ና የሰራነው ስራ። እድሜህም በምንድን ነው ያባከንከው ሲለኝ ጠዋት ተነስቼ የጀበና ቃምኩበትና ምንም አልሰራሁም። ከዛ ከሰዓት ላይ ደግሞ አብድሽኩር ሁሌ ይችለኝ ነበረ፣ እሱ አስቃመኝ። አሱርን 11 ሰዓት ተኩል ላይ ሰግጄ መስበሪያ ብዬ ደግሞ አንዳንዴ አረቄ ጠጣ ነበር ብለህ ቀንህን ከፋፍለህ አላህ ፊት ስትመልስ ምን ይጠብቅሃል ወንድሜ? ጀነት ወይስ እሳት? እሳት። ምን ጥርጥር አለ? የሰው ልጅ እዚህ ዱንያ ላይ busy ሊሆን የተፈቀደለት ወይ በዲን ጉዳይ ወይ በዱንያ ጉዳይ በሚጠቅመው ጉዳይ ነው። ሙስሊሙን ይዩት፣ ይማራል እንዴ? አይማርም። ብር በጆንያ ይዞ በማሽን ወስዶ ያስቆጠርና እነሱ የጻፉለትን ነው የሚያምነው። ፈርም ሲባል እንዲህ በጣቱ የሚፈርም። ይሄ ከኛ ይጠበቃል እንዴ? መማር ማወቅ ግዴታችን ነው አይደል? የመጀመሪያው እውቀት ሸሪዓዊ እውቀት፣ ከዛስ ዱንያውንም ማወቅ አለብን። ዛሬ ሰው ሽባ ሲሆን ሽባ ሲያረጉት አርፎ መቀመጥ ነው የሚፈልገው። ይሄ ሁሉ የጫት ሰበብ ነው። ጫት ቃሚዎች ያቸው ጥፍራቸው ያድጋል፣ የአብዛኛዎቹ ሸሚዛቸው ይቆሽሻል፣ ራሳቸውን ስለማይጠብቁ። ጫት በነገራችን ላይ ወደኸው ሳይሆን ተገደህ ጀዝባ ያደርግሃል። አጀማመራቸውን ደግሞ ይልኝ በሳምንት አንድ ቀን እኮ ናት ብሎ ይጀምራል። መጨረሻ ላይ ከሳምንቱ እኮ ማልቅምበት ቀን የለም የሚል ዘመን ይመጣል። በሳምንት አንድ ቀን ብሎ የጀመረው ልጅ ከዛ ሸሚዛቸው እቺኛዋ ኳሌታዋ ተበልታ አልቃ ለጫት ሲያወጣ ምንም የማይመስለው እሷኑ ሄዶ ያስገለብጣታል ሲቋጠር። ሸሚዝ መግዣ እኮ ተራ ብር ነው። ለጫት ስንት ብር እያወጣ ሸሚዝ ሄዶ ያስገለብጣል። ጥፍሩ ስር ቆሻሻ ታያለ። ሲመረቅን አንዱን ጥፍር በአንድ ጥፍር ይላሉ ይሉ ሲያሳዝኑ። በአንድ ቀን ውስጥ ኪኒን ሳይወስዱ ሶስት የተለያየ ባህሪ የሚያሳዩ ሰዎች። ሰው በኪኒና በመርፌ ነው አይደለ የተለያየ ባህሪ ውስጥ የምትከተው። እነሱን እዛ አይጠበቅብህም። ከመቃሙ በፊት ድብርብሩ የወጣ ሰው ልክ ጫቷን ሲነክስ አላሁ አክበር ከቢራ ፈታ በሉ እንጂ ነፍሶቼ ያረዳ ልጅ ኪኒለት ጭሷ ልክ 11 ሰዓት ተኩል ሲል ነገር ፈላ። ሰው ማየት አይፈልግም። ጥግ ጥጉን ዛፍ ስር ጋዜጣ ጠቅልሎ ይይዛል፣ መጽሔት ጠቅልሎ ይይዛል። እንቅልፍ አይመጣም፣ ወደዛ ይሄዳል። ሙስሊም ነኝ የሚለው ወተቱን ይጠጣል፣ እንዲሰበርለት አልሰበር ይለዋል። አሁንም ሽንት ቤት፣ አሁንም ሽንት ቤት፣ አሁንም ሽንት ቤት። 100 ብር ከፍለህ ታብዳለህ እንዴ? በቀን አንድ ቁርአን 80 ብር ነው። 30 ጁዝ ቁርአን። መስጂድ ቦታ ላይ እጃቸው የተሰበሰቡ ሰዎች ጫት ቃሚዎች ናቸው። አላህ የሚፈልገው ቦታ ላይ እጃቸው የሚሰበሰበው ጫት ቃሚዎች ናቸው። የቤት ወጪ አውጡ ሲባሉ የሚነጫነጩት ጫት ቃሚዎች ናቸው። በሚገርም ሁኔታ ግን እዛ ጫት መቃሚያው ቦታ ሲሄዱ ጋባዦቹ እነሱ ናቸው። ከእናንተ ውስጥ በላጩ ለቤቱ ምርጥ የሆነ ነው ተብሏል አይደል? ስለዚህ በተራዊህ ሰዓት ይሄ ሲጋራ፣ ጫት፣ አረ እሺ አንድ ትውልድስ ጠፋ አሁን በቃ ይባል። እኔ እኮ አላህን የማይፈሩ 70 ዓመት ያለፋቸው ሸህ ተብዬዎች መስጂድ ላይ ቆመው ጫት የዱዓ መሳሪያ ነው ሲሉ እንዴት ሰው በአላህ ምድር ላይ ሲዋሽ አያፍርም? ፖለቲካ ውሸት ነው፣ ይዋሹ እዛ ያገባል። ይመለከተናል? እኛ አይመለከተንም። እንዴት በዲን ሰው ያሾፋል? ጫት የዱዓ መሳሪያ ነው እንዴት ብሎ ስራ የሌለው ሰው ጫት ይቅማል። ስራ ከሌለ በገንዘብህ ስራስ ቢኖርህ እንዴት ገንዘብህን ታጠፋዋለህ? ስራ ማለት ወጪን መቀነስ በደንብ መስራት ነው አይደለም? ወጪያቸው አሁን እኮ ድሮ እኛ ልጅ እያለን ቤተሰብ ሲልከን ምናምን የሁለት ብር ጫት የሶስት ብር ጫት ነበር ድሮ። አሁን እኮ የሶስት ብር ምናምን እኮ የለማ። የ300 ብር አንዴ ሰምቻለሁ 4000 ብር የሚቃም ጫት እንዳለ አንድ ስር ናት አሉ። ከጅጅጋ ነው የምትመጣው አሉ። 4000 ብር ለአንድ 4000 ብር አንዴ አስደንጋጭ በሆነ ሁኔታ የኔ ሙያ ከኮምፒውተር ጋር የሆነ ሰው ጠራኝ፣ ኢንተርኔት እንድትገጥምልን ብሎ በዚህ ጋር በዚህ ጋር ይለኛል። ሞተር ሳይክል ይዤ ሄድኩኝ። የሆነ ግቢ ተከፈተ። ከውጭ ስታየው ግቢው ምንም ዝም ብሎ መኖሪያ ቤት ነው የሚመስለው። መኪናዎቹን በደንብ አድርገው ፓርክ አድርገዋቸዋል። ወደ 9 መኪና ተደርድሮ ቆሟል። L shape ያለው service ነው። ደነገጥኩ። ምን አይነት ቦታ ነው ሰውዬ የጠራኝ? አንተ ያው ዕቃ ልትሸጥ ለካሱ መቃሚያ ቤት ነው የጠራኝ ሰውየው። ይቅርታ እንግዲህ ጀለስ፣ አንቺ እንዲህ አይነት ነገር አይመችሽም፣ ኡስታዝ ነገር ነሽ አንቺ። ወደዚህ ጋር ግባ ብሎ ወደሚቀጥለው class አስገባኝ። እዛ ጋር አየዋለሁ፣ ኸልቁ ይቅማል። ከዛ ኮምፒውተሩ ላይ እየጫንኩለት ቦቅ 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 ይላል የሆነ ነገር። ዞር ስል ጡት ማስያዣ ያለበሰች፣ ፓንት ያለበሰች፣ ድሪያ የሚባል አለ አይደል ስሱ፣ እሱን የለበሰች ሴት እየዞረች ሺሻ ታስጨሳቸዋለች። ሲጨረስ ምን ለማድረግ ወጣት ሴት ነው የሚመረጠው አሉ። ከዛ ውስጥ የተመቸው ገንዘብ ከፍሎ ከሷ ጋር ያድራል። ነገ ከሌላው ጋር ታድራለች። አንዱን ከበከለች ሌላውን ትበክላለች። ንጹህ ሆና ከመጣች ሌላው ይበክላታል። ጫት በዚህ ዘመን ለምን ይመስልሃል? ጫት ቤቶች ድሮ ወንድ ነበር አይደል ጫት የሚሸጠው? ቡታጅራስ አሁን አልተጀመረም? ተጀምሯል። ኒስፈ ሳቅ የለበሱ ሴቶች፣ ኒስፈ ሳቅ ማለት በባትና በቁርጭምጭሚት መሃል ቀሚስ አለባበሳቸው ራሱ ከዛ ወይ በፊት ወይ በኋላ በኩል ቅድ ይወጣለታል። ከደረት ሸሚዛቸው ሁለቷን ከፈት የሚያደርጉ ሴቶች chapstick ተቀብተው እቺን እቺን እያሉ ከጫቱ ጋር ፈገግ ብሎ ይቀርቡለታል። ይቅምና እሷን ማስማማት ይጀምራል። እቺን ያበላሻል፣ ያቺን ያበላሻል። ድሮ ጫት ጫትነቱ ብቻ ነበር ከሽርኩ ጋር። አሁን አንደኛ ደባል ሌላ ባህሪ ይዞ መጥቷል። ሴትን ልጅ ለዝሙት ገበያ ማቅረብ፣ መጠጥ ቤት ሲሆን የሚጸየፈው አዑዙ ቢላህ የሚለው ወንድ ተጠምጥማ ከመጣችለት ችግር የለበትም። ጉዳዩ እኮ ጸጉር በመሸፈንና ባለመሸፈን አይደለም። ጫቱን ፈልጎ መሄድ ይመስላል። የጀበና ቡና እየተባለ ለምን ሴት እስቲ ወንድ ያፈላውን ይጠጣል? ድሮ የማሽን ቡና ነበር አይደል የሚባለው? ጎበዝ ስንት ማሽን አፊ ወንዶች እያሉ ምን ይፈለጋል? አቤት የሷ ቡናዋ እኮ ምርጥ ነው ይባላል። ቡና እኮ አይደለም ሌላ ነገሯ ነው እኮ ምርጥ። ወንድ ልጆች አይደለም ወንዶች ነን አይደለም? ወንድ በሴት እንደሚሸወድ እኛ እናውቃለን አናውቅም? ወንዱ እዛ እየሄደ ሲጃጃል እያየኸው የጀበና ቡና ይልሃል። ቤቱ ደግሞ ቡና ጠጣ ሲባል አረ በቃኝ ምናምን ስራ አለብኝ ብሎ የሚወጣው እሷ ጋር ቁጭ ብሎ ደጋግሞ ምን ያደርጋል? ቡና ይጠጣል። ሁለተኛ وعن علمه فيما فعل በእውቀቱ ምን እንደሰራም ይጠየቃል። وعن ماله በገንዘቡ من أين اكتسبه በምን እንደሰበሰበው ወይም ከምን እንዳገኘው ያን ገንዘብ፣ وفيما أنفقه ምን ላይ ደግሞ ምን እንዳደረገው እንዳባከነውም ይጠየቃል። وعن جسمه فيما أبلاه ሰውነቱን ደግሞ በምን እንደጨረሰው ይጠየቃል። አንድ ሰው ሱስ ውስጥ ካልገባ ድንገተኛ አደጋ ካላጋጠመው በቀር በሰላም 40፣ 45፣ 50 ድረስ መድረስ ይችላል። ይሄም በጤነኛ ሰዎች አይተናል። ስራ ብቻ እየሰሩ እንኳን walk እያረጉ ስፖርት ባይሰሩ ምን ባይሉ 50፣ 55 ድረስ ያለምንም ጉዳት ጤነኛ ሆኖ ይቀጥላሉ። ጫት ቃሚዎቹን ያቸው ገና በ25 ዓመታቸው ሱሪ እያረጉ መንገድ ላይ ሲሄዱ የሚሰበስቡ አይታችኋል አላያችሁ? ቆይ እኔ ነኝ አይታችኋል አላያችሁ? ወገባቸው ተበልቶ ስራ ሰርተው ነው አይደለም። ገና ወደ ትዳር ሳይገቡ እውነተኛውን ስራ ሳይሰሩ በጫት በሺሻ በጋንጃ ሞተው መንገድ ላይ እየሄዱ ሱሪ ሲወልቅባቸው ኧረ ተወይ ብድግ መንገድ ላይ ኮንትናቸው እንዳይታይ እኮ ነው። እንዲህ ይዘው የሚንቀሳቀሱ ሰዎች አሉ። ስለዚህ ይኸው ሰውነቱን በምን እንዳበላት፣ ጨጓራው በምን በሽተኛ እንደሆነች፣ ጉሮሮ፣ ይሄ ሲጋራ፣ ሳምባ፣ ይሄ ሁሉ ይጠየቃልና እንጠንቀቅ።
ወጣቶች ዘፈኑ በስልት እያዜሙ እያሉ ይጠሩሃል ሽሊላ ኢማሙ ይመጀኑብሃል ቂማህ እየቃሙ ማስደሰት አለብህ በኋላ እንዳያሙ። ባንተ እኮ አያምርም ባንተ እኮ አያምርም።
ስሙ፣ ወጣቶች ዘፈኑ በስልት እያዜሙ የሚጠሩትን አካል ነው እንግዲህ ሽርክ የሚያሻርኩበትን። ይመጀኑብሃል ቂምሃ እየቃሙ ጫት እየቃሙ መጀን ባንተ ይሁን ይላሉ። ማስደሰት አለብህ በኋላ እንዳያሙ የሚጠይቁህን ስጣቸው። መጨረሻው የሽርክ ህይወት ይሄ ነው። አንድ ቀን ጠብ ብሎላቸው አያውቅም። ሽርክ ቦታ ያለውን ግፍ ልንገር። ሲሳካላቸው አላህ ያሳካላቸው ምን ይላል? በእኛ ዱዓ እኮ ነው የተሳካልህ ይሉታል። የሆነች ነገር ብትከሽፍበት ባለፈው እኮ ሲድቅ ሳትል ቀርተህ እያሉ በሁለት ቢላዋ ይበሉታል። በዚህም በዚህም ይሄ ሰውዬ መውጫ አለው? መውጫ የለውም። እድሜ ልኩን ሲሰቃይ ነው የሚኖረው። የመጨረሻ ነጥቤ ፊልምና ድራማ፣ በተለይ በረመዳን እነ ቱርክ እነዚህ አረብሳት ናይል ሳት የሚባሉት እነ ሳውዲ ሱና እነ ሳውዲ ቁርአን ተራዊህ የሚተላለፍበትን live channel ያዘጋጃሉ። እነዚህ የሰይጣንን ስራ ሊሰሩ በረመዳን ተከታታይ ሙሰልሰል ይላሉ። ኢፍጣር በሚፈጠርበት ሰዓት አስቂኝ ድራማ ይሉሃል። አሁን ስንቱ ሰው የተፈተነበት የቱርክ ፊልም አለ የለም? ኦርቶጎል ነው ምናምን የሚሉት ፊልም እኮ ውሸት ነው። ከዚህ በፊት ምን አለ? የነቢያት ፊልም መስራት አይቻልም ስንል ህዝቡ ቶበት አይደል? አሁን በጀግንነት mood መጡበት። ህዝቡ ጀግንነት ወኔው ሞቶበት የለም? ከቤት ቁጭ ብሎ ፈረስ ሲጋለብ እውነት ይመስለዋል። ከዛ ልክ ክርስቲያኖች መኪናቸው ላይ መስቀል ምናምን እንደሚለጥፉት የኡስማን ነው ምናምን የሚሉት actor የሆነ ምልክት አላቸው አሉ። እሱም ባጃጅ ላይ ይለጥፉታል። እነዚህ ሰዎች ኡስማኒዮች ይባላሉ፣ ሱፊዮች ናቸው። ለነሱ ካለህ ውዴታ አቂዳህ እንዳታጣ። ዲን በእውቀት እንጂ የምትማረው ቁጭ ብለህ ተምረህ እንጂ አላህን መፍራት የምታገኘው ፊልም actor በማየት አይደለም። ቆይ እነ ኢማሙ ማሊክ፣ እነ ኢማሙ ሻፊዒ፣ እነ አቡ ሐኒፋ፣ እነ ኢማሙ አሕመድ ጺሙን ስለሚላጭ ሰው ምንድን ነው ያሉት? ፋሲቅ አመፀኛ ነው ነው ያሉት። ጺማቸውን ላጭተው ነው አይደለም ፊልም actor ኦቹ የሚቀርቡት። ሴቶች ምን ሆኖ ይመስላል profile picture ኣቸው የሚያደርጉት እነዚህም ፊልም actor ኦች ምን ሆኖ ይመስላል? ፊልም በማየት ልባቸው ተነክቶ። በጣም በሚገርም ሁኔታ አንድ ወንድማችን ጀማል ይባላል፣ ሐረር አካባቢ ያለ ልጅ ነው። እውነተኛ ታሪክ ብሎ የነገረኝ ሙሐነድ የሚባል ተራዊህ ሰዓት ላይ የሚታይ ፊልም ነበር፣ የቱርክ ፊልም አረብ ሰዓት ላይ ወይ ናይል ሰዓት ላይ። ሴትየዋ ልብ በል ወጣት አይደለችም፣ ባልቴት ናት። ኢሻን ትሰግድና አረፍ ብላ ነቅታ ለማየት ይሄን ፊልም ትጠብቃለች። ትቀሰቀሳለች። ሙሐነድ ጀመረ ተብላ ፊልም ማየት ትጀምራለች። የሞት ቀኗ ደረሰና ገርገራ መጣባት። ሰው لا إله إلا الله ይላል። لقنوا موتاكم بلا إله إلا الله ተብሎ የለ? ሞት አፋፍ ላይ የደረሰን ሰው لا إله إلا الله እያላችሁ ምን በሉት ተብሏል። እናንተ በሉለት፣ እሱ ያን ሰምቶ لا إله إلا الله እንዲል ሙሐነድ እያለች ወደ አኼራ ሄደች። ሰው የሚያየውን ነገር ነው ልቡ ውስጥ የሚቋጠረው። የፊልም ተጽዕኖ ከባድ ነው። የዘፈን ተጽዕኖ ከባድ ነው። ዘፈን አትሰማም እንበል ለምሳሌ አንተ የሆነ መንገድ ላይ በታክሲ ገብተህ ዝም ብለህ እየሄድክ አንድ ዘፈን ይከፈታል። ወይ earphone አለበስክ ሌላ ነገር ለመስማት ከአንዲት መንገድ አንዲት መንገድ ሰምተህ ሄድክ። በባጃጅም ይሁን በማን 2-3 ቀን ከጆሮ አይወጣም ውጣ ብትለው የዘፈንን ነጃሳነት ፊልሞች ደግሞ ከዚህ በላይ አቂዳ ያበላሻሉ። ከዚህ በፊት ዩሱፍ ስለሚባለው ፊልም ተናግሬያለሁ። ክፍል 5 ላይ ነው ምናምን ላይ ትርጉሙ ላይ ነው የሰማሁት። የሆነ ምግብ ቤት ገብቼ ፊልም actor ኡ ዩሱፍ፣ ነብይላህ ዩሱፍ አላላችሁ መቼ፣ ፊልም actor ኡ ዩሱፍ ምን ብለው ይጠይቁታል? ይሄ ይደርስልኛል የምትለው ጌታ የት ነው ይሉታል። ሁሉም ቦታ ነው ይላቸዋል። شوف አቂዳ ሲያበላሹ አላህ የት ነው? ከአርሽ በላይ ነው አይደለ? ፊልም ላይ ተመልከት። ህዝቡ መስጂድ ከመምጣት ይልቅ ፊልም ስለሆነ የሚያየው ይሄንን የአህባሽ አቂዳ መጥፎ አቂዳ ሊረጩበት ምን ያደርጉታል? ይሄ ይደርስልኛል የምትለው ጌታ የት ነው ሲባል ሁሉ ቦታ ነው ያለው ይላል። ስለዚህ አላህ ባሪያዎች ሆይ ሁሉ ነገር በአንድ ቀን አይነገርም። ከኢልም ማዕድ አትጥፉ። ዛሬ ሀ ተብሎ ይጀመራል። ከአመት በኋላ ምን እንደምትደርስ አንተ ራሱ ታውቀዋለህ። አስለን የሆነ ቦታ መድረስ አይደለም የሚፈለገው፣ ተምሮ አላህን መፍራት ነው። ከዛ በአላህ ፍቃድ ሞት ስትመጣ ጽናትን ማግኘት ነው። አላሁ Subhanahu Wa Ta'ala አገራችንን ሰላም ያርግልን። አላሁ Subhanahu Wa Ta'ala አገራችንን ሰላም ያርግልን። አላህ ሀገራችንን ሰላም ያደርግልን። የኢኽላስ ባለቤቶች አላህ ያደርገን። እውቀት ይጨምርልን፣ መጨረሻችንን ያሳምርልን። ጀነተል ፊርደውስ በሰላም ግቧት ከሚባሉት ሰዎች ያደርገን። እኛንም ዝርያዎቻችንንም ከሽርክ፣ ከኩፍር፣ ከሸክ፣ ከኒፋቅ አላህ ይጠብቀን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.